አሰላሙ አለይኩም ኡስታዝ። ይሰማል?
ወአለይኩም ይሰማል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው ኡስታዝ የሚለውን ነገር አልቀበልም ብዬ ደጋግሜ social media ላይ ተናግሬያለሁ። እዛ ደረጃም ያልደረስኩኝ ሰዎችን ደረጃቸው ላይ ብቻ ማስቀመጥ በቂ ነው። እኔ ኡስታዝ ደረጃ አልደረስኩም። ባረከላሁ ፊክ።
እንግዲህ እናንተ ባትሉም ያው አንዳንድ ጊዜ እንደ መጠሪያ ስምም ሰዎች የሚጠቀሙበትን መጠቀም ነው። ደግሞም ያው የደረጃ አሰጣጡን ባላውቅም እኛ የምናውቀው ያው ኡስታዝ ሳዳት ከማል ሲባል ያው ታዋቂ ነው ስማችሁ ስለሆነ እንግዲህ እናንተ ባትፈልጉም ስም ስለወጣላችሁ ያው በስማችሁ ነው የምጠራችሁ።
እንዲቀለን እንግዲህ ውይይቱ ሳዳት ከማል ብለህ ብትጠራ ደስ ይለኛል፣ ወይም አቡ መርያም።
አቡ መርየም። እሺ ኢንሻአላህ። ወደ ጉዳያችን ስንገባ ምናልባት አይታችሁት ሊሆን ይችላል። ከሰሞኑ አንድ ነገር እኔ በየአመቱ ለዛሬ ለሰባተኛ ዙር ነውና ታጠቅ ሚዲያ ሰዎችን ጥሩ የሚሰሩ ሰዎችን ለማበረታታት በሚል በየአመቱ መጨረሻ ላይ በኢትዮጵያ የሚዘጋጅ የበጎ ሰው ሽልማት አለ እና ዳኞችም ሆነ የሚመረጡት ሰዎች ብዙ ጊዜ ስለማናውቃቸው ለምን የራሴን አልሞክረውም፣ ነገ ደግሞ ትልቅ ደረጃ ሊደርስ ይችል ይሆናል፣ በትንሹም ቢሆን የህዝቡን ስሜት ህዝቡ ይጠቁም፣ ህዝቡ ይምረጥ እስኪ በሚል ብዙ ተከታይም ስላለኝ ይህን ነገር ጀመርኩት። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጭምር ተሸላሚ ነበሩ በዚህ ስለተመረጡ። ዘንድሮ ደግሞ እኔ እንኳ አልጠበቅኩም። የእውነት ለመናገር ያው የምቀበለው አስተያየት ከህዝቦች ነውና ከህዝቦች ኡስታዝ ሳዳት ከማል የሚል መጣ። ብዙ ናቸው ከተጠቆሙት ወደ 10 የሚሆኑ። ከዛም ወደ ማጣሪያ ወደ አምስተኛ ዙር ስንመጣም አሁንም አለፉ። አሁንም የመጨረሻ ዙር ላይ በሰፊ ልዩነት 49% በማምጣት እንግዲህ የታጠቅ ሚዲያ የ2013 የጀግና ሰው ወይም የተጽዕኖ ፈጣሪ ሰው ወይም ለህዝቦች የጠቀመ ጥሩ የሚባል ሰው ምርጫ ላይ እርስዎ አሸንፈዋል። ይህን ነገር እስኪ በዚህ ጉዳይ ላይ ምን ትላላችሁ?
ኸይር፣ እኔ ከ3 ቀን በፊት ነው አንድ ወንድም የጠቆመኝ፣ ሌላ አንድ እህትም እንደዚሁ በውስጥ ልካ ታጠቅ ሚዲያ የሚባል ላይ እንደዚህ ውድድር አለ ብላ ላከችልኝ። አንድ የቅርብ ጓደኛ ኢብን ሙነወርም እንደዚሁ እንዲህ አይነት ነገር አይቻለሁ ብሎ ላከልኝ። መቼም እኛ ሙስሊሞች ለምድራዊውም ይሁን ለሚቀጥለው ዓለም ለአኼራዊ ህይወታችን ሸሪዓችን ሙሉ ነው። መተዳደሪያችን እስልምና ነው። አላሁ ስብሓነሁ ወተዓላ ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን በል አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። በል እርዴ፣ ሰላቴ፣ ህይወቴ፣ እቺን ነው እንድናሰምርባት መፈልገው። የህይወት ዓላማችን ህይወታችንን የምንመራበት በሸሪዓ ነው ሊሆን የሚገባው። ለዚህም ሲባል ነቢዩ ሰለላሁ ዐለይሂ ወሰለም የነፍስን ደካማነት ስለሚያውቁ አንድን ሰው ፊት ለፊቱ አታወድሱት አሉ። ፊት ለፊት አንድን ሰው የሚያወድስ ሰው ካገኛችሁ አፈር አንሱና አይኑ ላይ ጨምሩበት አሉ። ይሄ የሚያሳየን የሰው ልጆች ነፍስ በጣም ደካማ ናት። እንግዲህ መጠጥ የሚጠጡ ሰዎችን አይደለም ያወዳደርከው፣ ሲጋራ የሚያጨሱ ሰዎችን አይደለም ያወዳደርከው፣ ወደ አገርና ወደ ሃይማኖት የተጠጉ ሰዎችን ያወዳደርከው። እነዚህ ከማንም በላይ ወደ ፈጣሪ ተጠግተናል የሚሉ ሊሆኑ ይችላሉ። በተለይ ወደ ዳዕዋ የተጠጉ ሰዎች። እነዚህ ሰዎች ሸይጣን ሊጫወትባቸው፣ ነፍሳቸውን ሊጎዳቸው ይችላል። ስለዚህ ይችላል እንጂ ደግሞ በደንብ ጠንቅቀን ይህንን ነገር ልንቃወመው ይገባል። ሰዎችን ፊት ለፊት ማወደስ ያለውን አደጋ ልናቅ ይገባል። አቡበክር ስዲቅ ረዲየላሁ አንሁ እንግዲህ እሳቸውን የሚያክል ሰው የለም። ከነቢያት ቀጥሎ ትልቁ ሰው ማለት አቡበክር ናቸው። ከመሆኑ ጋር ሰው መጥቶ ሲያወድሳቸው በጣም ይደነግጡ ነበር። እኚህን ሶስት ንግግር ተናግረዋል። ከእሳቸው አንደበት ተወስዷል ማለት ነው። ምን የሚል? አላሁመ እግፊር ሊ ማ ላ ያዕለሙን፣ ሰዎች የማያውቁትን ማርልኝ አሉ። ወጅዐል ሊ ኸይረን ሚማ የዙኑን፣ እነሱ ከሚገምቱት በላይም አድርገኝ። ወላ ቱአኺዝኒ ቢማ የቁሉን፣ እነሱ በሚሉትም ደግሞ ምን አታድርገኝ፣ አትያዘኝ አሉ። እንግዲህ አቡበክር አስገራሚ ሰው ናቸው። የነቢዩ ጓድ ናቸው። አስዲቅ የሚል ለቀብ ወይንም ቅጽል ስም ተሰጥቷቸዋል። እውነት ባይ ማለት ነው። ከመሆኑ ጋር ፊት ለፊት አታወድሱኝ አሉ። ውደሳም ስለማይገባ ማለት ነው። ዛሬ ግን ያው ሌሎች ቦታዎች ላይ ይሄ ሰዎች የሚያዘጋጁት ዝግጅት ስለነበረ እኛ ደግሞ እያንዳንዱን ነገር ቴክኖሎጂ ቢለወጥም አኗኗራችን ቢለወጥም የማይለወጡ ነገሮች አሉ። እነ ኢኽላስ፣ እነ ይዩልኝ፣ እነ ስሙልኝ፣ እነ ኒፋቅ፣ እነ ኢማን፣ ሸሪዓዊ የምንኖርባቸው ነገሮች ማለት ነው። ስለዚህ እኔ ወንድሜ ታጠቅ ምመክርህ ለወደፊቱ ባታወዳድር፣ ምክንያቱም ሸሪዓ ይፈቅደዋል ወይስ አይፈቅደው የሚል ነገር ነው መስራት ያለብን። አንድ ሁለተኛ፣ እዛ ስገባ አስደንጋጭ አስደንጋጭ comment ኦች አይቻለሁ። እኔ ሰው ሲሰድበኝ ምንም አይመስለኝም። ሙልጭ አድርገው ሲሰድቡኝ አውፍ እላለሁ። በእኔ ሰበብም አንድም ሰው እንዲያዝ ስለማልፈልግ እንደገና ብዙ ሰው ሲገባው ስለሚመለስ ማለት ነው። እኔን የሚያደንቁኝ ሰዎችን ግን እፈራቸዋለሁ። ካየሁት comment ውስጥ አንዱ ምን ይላል? ኡስታዝ ሳዳት ከማል ሌት ተቀን ሰለቸኝ ሳይል ለዲን እየለፋ፣ ሌት ተቀን አይደለም መለፋው፣ ስለ እኔ እንኳን መናገር አልችልም። አላህ ነው ፍርድ ሊሰጥብኝ የሚችለው። የቢሮ ስራ አለኝ። ከቢሮ ስራ ከትርፍ ሰዓቴ ላይ ነው እንጂ ዲኔን የምጠቀመው ለዲን የሚገባውን ሰዓት እንዲያውም አሳልፌያለሁ ብዬ አልገምትም። ስለዚህ በምስክርነታችሁ ላይ ድንበር አታልፉ። ዋና አንገብጋቢና ከባድ የሆነው ንግግር ግን ኡስታዝ ሳዳት ከማል ለአላህ ብሎ ነው የሚሰራው ብሎ የተጻፈ comment አይቼ በጣም ነው የደነገጥኩት። እና እንዲያውም ሌላ ፋይል ተቀድቼ እለቃለሁ ብዬ ነበር። ትላንት ግን አንተ ስትደውል ብረጋጋ ይሻላል፣ አንድ ላይ በዚህ ሰበብ አድርጌ እለቀዋለሁ አልኩኝ። ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ኖሮ ቢሆን ኖሮ አዎ ሳዳት ከማል የተባለው ልጅ ለአላህ ነው የሚሰራው፣ አይ ለአላህ አይደለም የሚሰራው ብለው መመስከር የሚችሉት ወሂ ማይለያቸው እሳቸው ናቸው። እኛ የተቀረን ሰዎች ግን ስለ ሰው ልንመሰክር አንችልም። ከወደዳችሁኝ አላህ ይቀበለው፣ አላህ ይዘንለት፣ ወንጀሉን ይማረው፣ ዝርያ ያውጣለት፣ መጨረሻውን ያሳምርለት ብቻ ነው እንጂ ልትሉ የሚገባው ስለ እኔ እንኳን መናገር አልችልም ወንድሞቼ። ስለዚህ ድንበር ባናልፍ ጥሩ ነው። ከኛ ይልቅ ደግሞ አሁን ሽልማት እንዳለውም ሰምቻለሁ። ሊረዱ የሚገባቸው በየሰፈሩ በየአካባቢው ያሉ ሰው ማያውቃቸው ቁርአን የሚያስቀሩ የዕለት ኑሯቸውን መሸፈን የሚያቅታቸው ስንትና ስንት ሰዎች አሉ። እኔ በዚህ ዘመን ያለን ወጣቶች ባንረዳ ይልቁንም ሰርተን ያቅማችንን ተፍጨርጭረን ብንኖር ኸይር ነው እላለሁ። ሂሳብ ከፋዩ ደግሞ አላህ ስለሆነ የሚቀጥለው ዓለም ላይ ጀነትን በሰላም ግቧት ከሚባሉት ሰዎች አላህ ያድርገን።
እሺ ኡስታዝ፣ እርስዎም በጣም ጥሩ ምክር ነው፣ ለወደፊቱ እንዳስተካክል ይረዳኛል። እርስዎም እዚህ ሽልማት የመጀመሪያ ስለሆኑ 10,000 የኢትዮጵያ ሽልማት አለው። ሰርተፊኬት እና እንግዲህ ሌላው ነገር ምናልባት ይቀራል ማለት ነው። ምክንያቱም ከአላህ ዘንድ ኢንሻአላህ አጅራችሁ ይመዝገብላችሁ። ይሄ ብር ግን ለሚፈልጉት መስጠትም ይችላሉ፣ ለእርስዎም ደግሞ መውሰድም ይችላሉ። እዚያው ላይ መናገር ይችላሉ። 10,000 ብሩ አይቀርም መሰጠቱ።
ኸይር፣ አንድ ጊዜ ስላዘጋጀኸው ከኔ ይልቅ ብዙ ተገቢ ሰዎች አሉ። የመዲና ሰዎች የጦር ምርኮ ሲከፋፈል ሲያደርጉ የነበረው ምንድን ነው? ራሳቸው ገንዘቡን ከመፈለጋቸው አኳያ ከኛ እኮ ሙሃጅሮች ይብሳሉ አሉ። በሰሜን በተለይ በወሎ ከተለያየ አቅጣጫ ካሉበት ከተማ ወደ ሌላ ከተማ ይኸው ለረዥም ዘመን ችግር ይነባበራል ያለው። በመፈናቀል ጊዜ፣ በጦርነት ጊዜ ቁጥራን ተጎጂዎች ህፃናት፣ ሴት ልጆችና አዛውንቶች ናቸው። እኔ ይሄ 10,000 ብሬ ቢቻል ሌላም ገንዘብ ኢንሻአላህ ሰብስበን ለመላክ እንሞክራለን። ወሎ ላይ ለተፈናቀሉ ለሴቶች እንዲሆንልኝ እፈልጋለሁ። በዛው ግን መልእክቱን ስታደርስ እንድታደርስልኝ የምፈልገው የቦረናው ደግዬ እርዱኝ አባብዬ አትበሉ፣ የደገሩ ሸህ ከዚህ አምልኮ ወጥታችሁ ብቸኛውን አምላክ አንድ አምላክን የያዛችሁ ጊዜ መከራው ይነሳል፣ ችግሩ ይነሳል በልልኝ። ጀዛከላሁ ኸይረን። ገንዘቡን እኔ ወደ እነሱ አስተላልፌያለሁ።
እሺ፣ በጣም ነው የማመሰግነው። ጀዛከላ ኸይር። ሌላው እጥር ባለ መንገዱ ኡስታዝ ሳዳት ከማል ማን ነው ለሚሉ፣ አሁን ድንገት ለገቡ ወይም ደግሞ ለሚሰሙ ሰዎች ኡስታዝ ሳዳት ከማል ማን ነው ለሚሉ፣ ምክንያቱም የተለያየ እምነት ተከታዮች የተለያየ ፔጁ ወይም ደግሞ ሚዲያው ሃይማኖታዊ ሳይሆን ዓለማዊ ነው እየሰራ ያለና ማን ነው ኡስታዝ ሳዳት ከማል ብለው ቢሉ እርስዎን እንዴት ይገልጹታል?
ሳዳት ከማል ማለት የመርየም አባት፣ ዙምራ የምትባል ባለቤት አለችኝ። አራት ልጆች አሉኝ። አላህ ካለ ከ2 ወር በኋላ ባለቤቴ እርጉዝ ናት። አምስተኛ ልጅ ከአላህ እጠብቃለሁ። እናቴ ሀዋ መሐመድ ትባላለች፣ በህይወት አለች። አላህ ይጠብቃት። አባቴ ከማል ሙሐመድ ይባላል። የዛሬ 20 ዓመት ሞቷል። አላህ ይዘንለት። ለአካባቢ ላሉ ሰዎች በጣም ቀለል ያልኩ ገር የሆንኩኝ፣ ከዱንያዊም ትምህርት 14 ዓመት ያህል ወደ ዩኒቨርሲቲ computer science አስተምር የነበርኩኝ፣ ከሰው ጋር ተግባብቶ መኖር ምችል፣ ግን በህይወቴ ትልቁን ጣፋጭ ጊዜ አግኝቼዋለሁ ምለው አሁን ወደ ዲነል ኢስላም በተለይ ወደ ዳዕዋ በጣም ከቀረብኩ በኋላ፣ ከምንም በላይ ደግሞ ተውሂድ የሚባለውን ዳዕዋ ከተቀላቀልኩ በኋላ ትልቅ ስኬት አግኝቻለሁ። ሰዎች አላህ ሰበብ አድርጎኝ እናቴ ሁሉ ትሰማው የነበረው የሽርክ መንዙማ፣ ያው የአማራ ቤት ለዛር ሲታረድ ለምን ሲታረድ ዘመዶቼ ጠቅላላ ይሄን ነበር የሚሰሩት። እናቴንም በመምከር ቀስ እያደረግኩ ብዙ ነገር ተለውጣልኛለች። ቤተ ዘመዶቼም ጠቅላላ እንዳለ ከልጅነት ጀምሮ ያደግኩበትን እስልምና የሚመስል ግን ክህደት፣ ለዛር ማረድ፣ ከአላህ ውጭ ያሉ አካላትን መለመን። እዚህ ዳዕዋ ላይ ትኩረት አድርጌ ምሰራው አፍሪካ ህብረት የሚባል ድርጅት ነው። ጌታዬን ማመሰግነው የውጭ ድርጅት እየሰራሁ እንግሊዝኛ መናገር እየቻልኩኝ ነቢዩ ሰለላሁ ዐለይሂ ወሰለም በሄዱበት በተውሂድ መንገድ ላይ ተውፊቅ መቼም ከአላህ ነው፣ ወማ ተውፊቅ ኢላ ቢላህ። ለዚህ ለተውሂድ ዳዕዋ ስላጨኝ ጌታዬን እጥፍ ድርብ አድርጌ አመሰግነዋለሁ። መጨረሻዬንም በተውሂድ ዝርያዎቼንም ከሽርክ የተጠበቁ እኛንም ሁሉንም የነቢዩ ሰለላሁ ዐለይሂ ወሰለም ጎረቤት እንዲያደርግልኝ ምመኝ አንድ ወንድማችሁ ነኝ። 43 ዓመቴ ነው።
ማሻአላህ ጀዛከላህ ኸይር። ባጭሩ ተውሂድ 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 ይባላል። ተውሂድ ምንድን ነው?
ተውሂድ ማለት የተፈጠርንለት ዓላማ አላሁ ስብሓነሁ ወተዓላን በብቸኝነት ማምለክ፣ ከሱ ውጭ በጠቅላላ በሚመለኩት መካድ። ለምሳሌ አላሁ ስብሓነሁ ወተዓላ መጀመሪያ ብቻውን ነበረ። በቃ ሊመለክ የሚገባው ብቻውን የነበረውን ነው። እኛን አይመስልም። ከፍጡራኑ ሁሉ በላይ፣ ከሰባት ሰማይ በላይ፣ ከአርሽ በላይ ለብቻው ተነጥሎ ያለ ነው በዛቱ። ከዛስ በኋላ ሁሉም ፈጠረ፣ መላኢካዎችን ፈጠረ። እንግዲህ የላቁ ፍጡሮቹ ናቸው፣ ሰማይ ቤት ነው የሚኖሩት። የሰው ልጅና ጂንን ፈጠረ፣ እዚህ ምድር ላይ ልንኖር ማለት ነው። ሁላችንንም ግን ለአንድ ዓላማ ፈጠረን። እሱ ድሮ ብቻውን የነበረውን እሱን በብቸኝነት እንድናመልክ፣ ትዕዛዛቱን እንድንፈጽም፣ ክልከላውን እንድንርቅ። ተውሂድ በደንብ የሚብራራው በምን እንደሆነ ታውቃለህ? በሽርክ ነው የሚብራራው። ለምሳሌ አንድ ሰው ገብርኤል ሆይ መንገዴን ለአንተ አደራ ሰጥቻለሁ ቢል አንድ በልልኝ። ሁለተኛው ሰውዬ ደግሞ መጣና ነቢዩ ሰለላሁ ዐለይሂ ነቢዩ ሙሐመድ ሆይ ካለሁበት ጭንቅ አውጡኝ ቢል ሁለት። ሌላኛው ሰውዬ ደግሞ መጣና የቦረናው ደግዬ እርዱኝ አባብዬ ቢል ሶስቱም ምንም ልዩነት የላቸው። ተውሂድ ወይንም ደግሞ አህዳዊ ከተባለው አንድ አምላክን ከማምለክ አምልኮ ወጥተው ወደ ጣዖት አምልኮ ገብተዋል። ወደ ምን ሄደዋል ማለት ነው? ወደ ከአንድ በላይ ወዳለ አምልኮ ሄደዋል። አንድ አምላክን የያዘች ልብ አላህን የያዘች ልብ ማለት ነው። ጅብሪልን አትደበልቅም። አንድ አምላክን የያዘች ልብ ነቢዩ መሐመድን በአምልኮ አትደበልቅም። አንድ አምላክን የያዘች ልብ የቦረናው ሸህን አትደበልቅም። አንድ አምላክን የያዘች ልብ ዒሳን በአምልኮ አትደበልቅም። ተመልከት። አሁን ተውሂድ ሲሆን ምን እንላለን? አላህ ሆይ መንገዴን፣ ልጆቼን፣ ጤናዬን፣ የዱንያ የአኼራ ጉዳይን ለአንተ አደራ ሰጥቻለሁ ነው የሚባለው። ለጅብሪል ሲሰጥ ግን ምን ይሆናል? ሽርክ ይሆናል ወይንም ማጋራት ይባላል። ለአላህ ብቻ ሲሰጥ ተውሂድ ይባላል። ነቢዩ መሐመድ ሆይ ካለሁበት ጭንቅ አውጡኝ ሲባል ክህደት ይሆናል፣ በአላህ ላይ ማጋራት ይባላል። ለምን? ፍጡር ናቸው። ማንንም ከጭንቀት ሊያወጡ አይችሉም። በል እንዲያውም እሳቸው በህይወት በነበሩ ዘመን ጭንቀት ውስጥ ስንት ጊዜ እየገቡ እጃቸውን እያነሱ ከጭንቀት አውጣኝ ይሉታል። ማንን? ማይሞተውን ሕያው የሆነውን አላህ በመባል የሚታወቀውን አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ላ ተእኹዙሁ ሲነቱን ወላ ነውም። እችን ብቻ ባብራራልህ ይበቃል። አላሁ አላህ እኮ ማለት ላ ኢላሃ ኢላሁ ከእርሱ በቀር በሐቅ የሚመለክ አምላክ የለም። አልሐይ ሕያው የሆነ የማይሞት ማለት ነው። ይኸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተዋል፣ አምልኮ አይገባቸውም፣ ፍጡር ናቸው። በል እንዲያውም እሱ እንዲመለክ ይሄን መልእክት ይዘው የመጡ መልእክተኛ ናቸው። አልቀዩም በነፍሱ የተብቃቃ ፍጡራኑን የሚያብቃቃ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ሲርባቸው ሲያበላ ነበረ። እሱ ግን በራሱ የተብቃቃ አመለክ ነው አላመለክ ነው አንጠቅመውም፣ አንጎዳውም። ላ ተእኹዙሁ አትይዘውም እኮ ሲነቱን ማንጎላጀት ወላ ነውም እንቅልፍም አትይዘውም። ድካም አያገኘውም። አሸናፊ ነው፣ አዛኝ ነው፣ መሐሪ ነው። ለሱ ደግሞ ውብ ስሞች አሉት። ስለዚህ ተውሂድ ማለት የተፈጠርንበት ዓላማ አንድ አምላክን በብቸኝነት ማምለክ። ስሙ ማን ነው? አላህ ነው። ስሙ ማን ነው? አራህማን ነው። ስሙ ማን ነው? አራሂም ነው። ስሙ ማን ነው? አልዓዚዝ፣ አልገፉር፣ አተዋብ። እነዚህ ስሞቹ ናቸው። እንግዲህ የእሱን ስሞች ቁጥራቸውን እሱ ነው የሚያውቀው። ለፍጡራን ደግሞ አንድም አምልኮ ቢሰጥ ስሙ መሐመድም ቢሆን ሰውየው አምልኮ የሚሰጠው አህመድም ቢሆን አብድራህማንም ቢሆን የጀሃነም ሰው ነው። ምንም ጥርጥር የለውም። ለምን? አምልኮን ያለ ቦታው አስቀምጦታል። አላህን ሳያመልክ የሞተ ሰው ደግሞ የት ነው መኖሪያው? እሳት ውስጥ ነው። ሌላ አካልን እያመለከ አላህን ያመለከ ሰው አምልኮ አይባልለትም። አምልኮ አምልኮ ትባል ዘንድ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጂንን አልፈጠርኳቸውም እኔም በብቸኝነት እንዲያመልኩኝ ብሏል። ይኸው ለዚህ ነው የተፈጠርነው። ስለዚህ አገራችን ላይ በል እንዲያውም በዚህ በጉራጌ ደቡብ ላይ እንዲያውም ምን ይባላል? ክርስቲያኖች እንኳን ማይሉትን ክርስቲያኖች ኢሳ ነው አደምን የፈጠረው አይሉ ዒሳን ከማምለካቸው ጋር ኢየሱስ ጌታ ነው ይላሉ ክርስቲያኖች። በፍጹም ግን አንድም ቀን ምን ብለው አያውቁም? ዒሳ ነው አደምን የፈጠረው ብለው አያውቁም። የቃጥባሬ አምላኪዎች የሚባሉ አሉ። ምን ይላሉ? ጥንት የሰራውን ጉድ አሁን ልናገረው፣ ያላህ ሹም እኮ ነው ሸልሞ የፈጠረው፣ የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎቹ ሲያቦኩ አቡል ጀበል ግርማ አለው ለመልኩ ብለው አቡል ጀበል የሚባለው ሰውዬ እኮ ነው ምን ያደረገው የሰው ልጆች ሁሉ አባት አደም አለይሂ ሰላምን የፈጠረው። ለዚህም ማስረጃችን አሉ እጁ ላይ ምልክት ያለበት የጥቁር ምልክት የአደም አፈር እኮ ተፈናጥሮበት ነው አቡል ጀበል የተባለው ግለሰብ። የማን ልጅ ነው የአቡል ጀበል የሚባለው? የቃጥባሬ ልጅ። ልብ በል፣ ነቢዩ መሐመድንም ሰለላሁ ዐለይሂ ወሰለም አይደለም እኮ እንዲህ ያሏቸው። አንድ አቡል ጀበል የሚባልን ግለሰብ ጸዳን፣ ከሽርክ ካልጸዳን፣ ብንሰግድ ብንጾም፣ ሳውዲ 50 ጊዜ ብንመላለስ፣ ሐጅ ኡምራ ብንል ዋጋ ስለሌለው ኡመተል ኢስላም ወይም ብቸኛ አምልኮን ለአንድ አላህ ብቻ እስካልሰጡ ድረስ አደጋ ላይ ነው የሚወድቁት። በቃ ሁለት ሀገር ለስኬትም አይዳረጉም፣ እሳት ነው የሚገቡት። ለዛ ነው እኔ ይሄንን አርዕስት ከምንም በላይ ትኩረት የሰጠሁት። ዛሬ አብዛኛው ሰው ሙስሊም ነኝ ይላል እንጂ እስልምናውን በምን እንደሚያጣ አያውቅም። ለምሳሌ አሰላሙ አለይካ ያ ቀመረል መካ፣ ልቤ በአንቱ በእርሶ ተመካ። እንግዲህ ከእስልምና ያስወጣል። በሚያሳዝን ሁኔታ ግን በየሙስሊሙ ቤት ይከፈታል። ቴሌቪዥን ላይ የሙስሊሞች በዓል ነው እየተባለ በነ ኢቲቪ በነ ኢቢኤስ በመሳሰሉት ቴሌቪዥን ጣቢያዎች እስልምና ብቸኛ አምላክነትን የሚያጸድቅ ሃይማኖት ሆኖ ሳለ አምልኮን ከማ ላይ ከአላህ ላይ ገፋው። ምክንያቱም መመካት የሚባለውን ትልቁን አምልኮ ነው። አሰላሙ አለይካ ሰላም በእርሶ ላይ ይሁን፣ ያ ቀመረል መካ የመካው ጨረቃ ሆይ ልቤ አንቱ በእርሶ ተመካ። እንግዲህ እኔም አንተም አማራዎች ነን፣ አማርኛ እንዴት እንደሆነ እናውቃለን። በዚህ ስታይ ማለት ነው ልቤ በዒሳ ተመካ ብንል ሁሉ ሰው ምን ይላል? በዒሳማ ልንመካ አይገባም፣ ይሄ በአላህ ላይ ማጋራት ነው ይላል። በነቢዩ መሐመድ ማን የፈቀደልን እንድንመካ? ነቢዩ መሐመድ ያሉት ሰለላሁ ዐለይሂ ወሰለም አይሻ ቤት ውስጥ መዲና ተቀብረው ነው ያሉት። ዒሳ ግን ሁለተኛ ሰማይ ላይ ነው ያለው፣ በህይወት ነው ያለው። ሳይገደል ነው ከዚህ ምድር ላይ አላህ እንዲያርግ ያደረገው። ስለዚህ በብዛት ይሄ ምሳሌ ማመጣው ዒሳን ማምለክ ካልተቻለ ነቢዩ መሐመድንም ማምለክ አይቻልም። ምክንያቱም አምልኮ የሚገባው ለአንድ አምላክ ለማይወልደው ለማይወለደው ሚስትም ምንም ለሌለው ለብቸኛው አምላክ ሁሉን ቻይ ለሆነው ነው። ተውሂድ ማለት እቺ ናት ባጭሩ።
ኡስታዝ ጥሩ ነው። ይሄ እንደ ዲናዊ ትምህርት ነው። እንደ ማህበራዊ ሚዲያ ላይና እኔም እንደማየውና ከኔም ጋር እንዳለው የብዙዎች አረዳድ ትክክለኛው ይሄ ሆኖ ሳለ ሀቢቢ ሀቢቢ ሲሉ ብዙዎች ውዴታን መሀባን እየገለጽን እንጂ እኛ አላህን ትተን በነቢዩ ሙሐመድ እናምናለን መቻል ነው ይሄ መች ጠፋን የሚሉ አሉና በዚህ ላይ ያለውን ችግር ብዙ ሰዎች የሚረዱት ምንድን ነው ይሄ የሚል ነው። ሌላው ደግሞ በኢቲቪ ባላችሁት እኔም የማስታውሰው ኡስታዝ ምናልባት አሁን አሁን ሊሆን ይችላል እነዚህ መንዙማዎች ነሽዳዎች የሚከፈቱት ቀደም ሲል አረፋና ኢድ ሲሆን የሱዳን ሙዚቃ ነበር የሚከፈተው እና ታስታወሳችሁ ሙዚቃ ነበር። የአረበኛ ሙዚቃ ከሆነ ችግር የለባቸውም እና አሁን ደግሞ ትንሽ ሀገራዊ የሆኑ መንዙማዎች ሌሎች ነገሮች እየተከፈቱ ነው የሚገኙ። ይህን እንዴት ነው ማስታረቅ የሚቻለው? ህብረተሰቡ አሁን ይህን ስትለው ይሄ መች ጠፋኝ እኔ የረሱል ሰለላሁ ዐለይሂ ወሰለምን ውዴታ መሀባ ስለሳቸው ነው እንጂ ያልኩ አላህን ማምለኬን እኔ መቼ እነሱን ፈጣሪ እኔ መቼ አልኳቸው ይላል።
ጥሩ። የመካ ሙሽሪኮች ነቢዩ ሰለላሁ ዐለይሂ ወሰለም የተጋደሏቸው አንድም ቀን ላትና ኡዛ ፈጣሪ ናቸው ብለው አያውቁም። ልብ በል፣ ይሄ ውሸት የትም አያስኬድም። አምልኮ የሚገባው ለፈጣሪ ነው ያለ ፈጣሪን ብቻ እንጂ ማምለክ የሚገባው ሌላ ማንንም ሊያመልክ አይገባውም። ሁለት ውዴታችንን ልገልጽ ነው የሚሉት ማለት ነው። አቡበክር ስዲቅ እሱን የመሰለ ወዳጅ የላቸውም፣ አምሳያም የለውም፣ ሊኖርም አይችልም ዓለም ላይ። ፋጢማ ልጃቸው አካሄዷ ሁሉ የግራ አጣጧሏ ሁሉ የአባቷን ነው የሚመስለው። አንድ ቀን ግን ሀቢቢ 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 መዲና ና በለኝ ብላ አታውቅም። ለምን? መዲና ሰዎችን መውሰድ መመለስ የማን ስራ ነው? ሰማይና ምድርን የሚያስተናብረው ያላህ ስራ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ማለት ነው መዲና በነበሩበት ወደ መካ ሄደው ኡምራ ማድረግ ፈለጉ። ሙሽሪኮች ምን አሏቸው? አትሄድም ብለው ከለከሏቸው። አይደለም ሰውን መዲና መጥራት ሊችሉ እሳቸው በህይወት በነበሩ ጊዜ እንኳን ማለት ነው፣ አይደለም ዛሬ ሞተው በህይወት በነበሩ ጊዜ እንኳን ራሳቸው ከመዲና ወደ መካ መሄድ ፈልገው አጋሪያን ልትገቡ አትችሉም ብለው ከልክለዋቸዋል። ሌላ ምሳሌ፣ አንድ ሰው ሴት ልጁን ለሆነ ዱርዬ ዳረለት። ከዛ በኋላ ያ ዱርዬ እየወሰደ ይደበድባታል። ለምንድን ነው ልጄ የምትመታው ቢለው፣ እንደ እኔ እኮ በጣም ስለምወዳትና ስለምቀና ነው ምቀጠቅጣት ቢለው፣ ያ አባት ይቀበለዋል ይሄን ንግግር? አይቀበልም። ስለዚህ ውዴታችንን እንዴት ነው የምንገልጸው? እሳቸው ራሱ ነግረውናል። ለሶሃባዎች ምን አሏቸው? ላቱጥሩኒ አሉ፣ እኔን ከደረጃዬ በላይ ከፍ ከፍ አታድርጉኝ። ከዛ ምሳሌ ሰጡ። ከማ አጥረት ነሷራ ዒሳ ብኑ መርየም፣ ነሷራዎች ዒሳን የመርየምን ልጅ ከደረጃው በላይ ከፍ ከፍ አድርገው የአምላክ ልጅ ነው እንዳሉት እኔን ከደረጃዬ በላይ እንዳታደርጉኝ አሉ። ወኢነማ አና አብዱን አሉ፣ እኔ እኮ ባሪያ ነኝ አሉ። እሺ ቆይ ከሳቸው በላይ ማን ይንገረን? ቀጠሉና ምን አሉ? ፈቁሉ በሉ አሉን፣ አብዱላሂ ወረሱሉ፣ ባሪያውና መልእክተኛው ነው ብቻ በሉ ተባለ። እሳቸው ላይ ከምናወርደው ልዩ ሰለዋት ውስጥ ደግሞ ምን አሉ? ውዴታ መግለጽ የፈለገ አላሁመ ሰሊ አላ ሙሐመድ አላ አሊ ሙሐመድ ከማ ሰለይተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ አላ ሙሐመድ ወአላ አሊ ሙሐመድ ከማ ባረክተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ። ትርጉሙን ስናውቀው በደንብ ይገባናል። አላሁመ ብለን የጀመርነው አላህ ሆይ ሰሊ ሰለዋትህ ይውረድ፣ አላ በማ ላይ፣ ነቢይና በነቢያችን ላይ፣ ሙሐመድ ሙሐመድ የተባለ ስማቸው፣ ወአላ አሊ ሙሐመድ በነቢዩ ሙሐመድ ቤተሰቦችም ላይ ይሁን፣ ከማ ሰለይተ ሰለዋትህ እንደወረደው ሁሉ፣ አላ ኢብራሂም በኢብራሂም ላይና ወአላ አሊ ኢብራሂም በኢብራሂም ቤተሰቦች ላይ እንደወረደው፣ ኢነከ አንተ እኮ ሐሚዱን ምስጉን ነህ፣ መጂዱን የላቅክ እኮ ነህ። ወባሪክ ባርክ ደግሞ አላ ሙሐመድ በሙሐመድ ላይ ባርክልን፣ ወአላ አሊ ሙሐመድ በሙሐመድ ቤተሰቦችም ላይ ባርክልን፣ ከማ ባረክተ እንደባረከው ሁሉ፣ አላ ኢብራሂም በኢብራሂም ላይ፣ ወአላ አሊ ኢብራሂም በኢብራሂም ቤተሰቦችም ላይ እንደባረከው ሁሉ፣ ኢነከ አንተ እኮ ሐሚዱን ምስጉን ነህ፣ መጂዱን የላቅክ ነህ። እንግዲህ እዚህ ላይ ማለት ነው ራሳቸው ናቸው እንግዲህ እኔ ላይ ከምታወርዱት ሰለዋት ሁሉ በላጩ ይሄ ነው አሉ። ዛሬ እኮ ምን ይላሉ መሰለ? ለካም አማራ ስለሆንክ በአማርኛ ነው ማወራ፣ እንግባባለን። እኔ እናንተ ሁለታችንም የአማራ ልጆች ነን። እኔ ይሄ አማራ የሚለውን ነገር ደጋግሜ የማነሳው ዘሬ አማራ ነው ልል ፈልጌ አይደለም። አብዛኛው ሽርክ አማራ ክልል ስለሆነ የሚሰራው። ስማኝ እንግዲህ ልብ ብለህ፣ ለካም አንቱ ነው ያ ነቢይ ለመላውም ኸልቅ ቀላቢ ብትን ያለውን ሰብሳቢ ይላሉ። እስቲ ወንድሜ ታጠቅ፣ እንደ አሁን ይሄ ውዴታ መግለጽ ነው? አይ እንድትስቅ ሳይሆን በአማርኛ ነው ያነበብኩልህ። ለካም አንቱ ነው ያ ነቢይ ማለት ምን ማለት ነው? እስከ ዛሬ አላቅም ነበር፣ ለካ እርሶ ኖት ማለት ነው። ለመላውም ኸልቅ ቀላቢ ይሏቸዋል። በዚህ መንገድ ለመላው ኸልቅ እኮ ቀላቢ ራሱ አላህ ነው። ምን አለ? ወማ ሚን ዳበቲን ፊል አርዲ ኢላ አለላሂ ሪዝቁሃ። በምድር ላይ እኮ አንዲትም ተንቀሳቃሽ የለችም ሲሳይዋ በአላህ ላይ የተመደበ ቢሆን እንጂ። የሚገርመው ነቢዩ ሰለላሁ ዐለይሂ ወሰለም እርቧቸው ማለት ነው። አታስታውስም ያንን ሐዲስ? በማታ ወጡ ድንጋይ ሆዳቸው ላይ አስረው። አቡበክርም እርቦት ወጣ፣ ዑመርም እርቦት ወጣ። ምን አስወጣችሁ ሲሏቸው እርሶን ያስወጣሁት ረሃብ እኮ ነው ያስወጣን አሉ። አይደለም ለመላው ኸልቅ ሊቀልቡ ለራሳቸው መቀለብ አልቻሉም ነበረ። ልጃቸው ፋጢማ ተርባ ሊቀልቧት አልቻሉም ነበረ። ስለዚህ እኛ ነቢዩን ስለምንወድ ነው ብለው ሊያጭበረብሩን አይገባም። ነቢዩ እኮ ፈጣሪ ናቸው አላልንም ይሉናል። ታዲያ አቡ ጀህል፣ አቡ ለሃብ መቼ ነው ላትና ኡዛን ፈጣሪ ናቸው ብለው የሚያውቁት ማለት ነው? ስለዚህ ይሄ አካሄዳቸው በፍጹም አያስኬድም።
ጥሩ ኡስታዝ፣
ሁለተኛ ጥያቄና ወሳኙ ኢቲቪ ላይ ሌሎች ቴሌቪዥን ጣቢያዎች ላይ
እሺ፣ እሱ ላይ ትመጡበታላችሁ። ከዚህ ላይ መቱን እንዲሆንልኝ ነው። በጣም ጥሩ ነው። አሁን የተናገራችሁት ግጥሙና ትርጉሙ እኛ ጋር ምንድነው ችግሩ? ብዛት ያለው ማህበረሰብ ሙሽሮች ሲገቡ ትርጉሙ ሳይሆን የሰውየውን ቅላጼ የሰውየውን አብሮ ማቀንቀኑን እንጂ ሙሽራ ሙሽራውን ሙሽሪትን እያዩ እዚህ ውስጥ የሚቀላቀለውን ይህን አደገኛ የሆነውን ትርጉም ብዙ አይረዳም። ማጨብጨቡና ትኩረቱ በዛ ነው። ስለዚህ ይህን ነገር እንዴት ነው መቅረፍ የሚቻለው? አሁን በአብዛኛው እያንዳንዱ እንዲህ ብለህ ብታስረዳው ነው እንዴ ብሎ እንደገና ይደነግጣል። መቼም አላህን የሚያምን ሰው ደሊል አምጥተህ ከሀዲስና ከቁርአን ይሄ ነው እኮ እንዲህ ታምናለህ ብትለው ኧረ አላምንም ይላል። ግን ሳይረዱ እህቶቻችንም ሆነ ወንድሞቻችን ማህበረሰቡ በብዛት በጥሩ ቅላጼ ሄዶ የሚቀላቀለው የኢድ መልስም ይሁን ወደ ኢድ ሶላት ሲሄድም ይሁን ለራሱ የሚባሉ ዚክሮች ወይም ደግሞ የሚባሉ እንትኖች ቢኖሩም ማህበረሰቡ ሰርግ ላይ ይሁን እነዚህን ቅላጼ በድምፁን አጅቦ ነው ሙሽራ ሙሽራውን እያየ የሚያቀነቅነውና የሚቀበለው። እንዴት ለይቶ ይሄንን ነገር አደጋ መሆኑን እንዴት ነው ማስተማር የሚቻለው?
ቁጥር አንድነት የሸሪዓ እውቀት በመውሰድ ሸሪዓን ሳይማሩ ከገቡበት መከራ ይወጣል ማለት ዘበት ነው። ምክንያቱም ሸሪዓን ያላወቀ ሰው ይሄ ክልክል ነው ወይ ይሄ ይፈቀዳል የሚለውን አያውቀውም አበደን። አንድ በል። ሁለተኛ ለምሳሌ ዳዕዋ የሚያደርጉ ሰዎች ዳዕዋቸው ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝን ረዲየላሁ አንሁ ወደ የመን ሲልኩት ፈልየኩን አወለ ማ ተድዑሁም ኢለይህ አሉት። የመጀመሪያ የምትጠራቸው ጉዳይ ይሁን አሉት። ኢላ አን ዩወሒዱላህ አላህን በብቸኝነት እስኪነጥሉት ድረስ አሉ። ፈኢን አጣኡከ ሊዛሊክ ይህንን እሺ ካሉ በቀንና በሌሊት ውስጥ አምስት ወቅት ሰላት አዟቸዋል አሉ። ዛሬ ከብዙ ዱዓቶች ጋር ስጨቃጨቅ ስማቸውንም ሳነሳ ይታያል። ኢንሻአላህ ለወደፊት ትመጣበታለህ ጥያቄ ካለ። ማነሳውም ለምንድን ነው ነብዩ ከጀመሩበት ሰለላሁ ዐለይሂ ወሰለም ለምን አትጀምሩም? ነብዩ እኮ ያሉት ሰለላሁ ዐለይሂ ወሰለም አቂዳው ያልተስተካከለ ሰው መገነቢ የሁሉ ቀላቢ የሚል ሰው እኮ ሰላት ቢሰግድ፣ ጾም ቢጾም፣ ዘካ ቢያደርግ፣ ሐጅ ቢያደርግ፣ አንገቱን በሰይፍ ቢቀላ ዋጋ የለውም። መሰረቱን እናስተካክል። በል እንዲያውም አብዛኛዎቹ አይደለም ሊያስተምሩ ቀርተው ለዚህ ነገር ሽፋን ይሰጡታል። የወሎ እስልምና አገራችን እኮ ለየት ያለች ናት፣ የራሳችን ዘዬ ያለን የመሳሰለውን እያሉ ሰው ምን ላይ እንዲሆን ያደርጉታል ማለት ነው። ጥፋት ላይ ሲሆን እያዩ ዝም ይላሉ። ስለዚህ አብዛኛው አስተማሪ ሊያስተምር የሚገባው ስራዬ ብሎ ይህንን አርዕስት ነው።
እሺ፣
ሁሉም ሰው እዚህ ላይ መረባ ያኔ ለውጥ ይመጣል። ሁለተኛ ሰው አልሐምዱሊላህ እኔ አሁን ከጌታዬ ትልቅ ተሰጥቻለሁ ምለው ጸጋ ይኸው መንዙማ ከቁጥር 1 እስከ ቁጥር 6 ሙሐደራ ማለት ነው። ከዚህም አልፎ መጽሐፍ ጻፍ፣ pamphlet በሄድኩበት ስንኞቹን አነሳለሁ። ለምን ሰው ለካ እንዲህ ነው እንደ የሚለው ይላል። ለምሳሌ አሁን መሐመድ አወል የሚባል ወሎ ላይ በጣም የታወቀ እናቴ ትሰማው የነበረ አማራ ቤት በጣም የታወቀ አዲስ አበባም ላይ አሁን የታወቀ ሰው አለ። መዘጋጃ ቤት ሄደ። እንግዲህ ለአንተ ልንገር፣ አንተ ሳውዲ ነው ያለው። እንግዲህ ነቢዩን መዲና እየተመላለስክም ቀብር ዚያራ ልትሄድ ትችላለህ። ምን አለ ይሄ ግለሰብ መዘጋጃ ቤት የሚባል ሰው ሰብስቦ አይዟችሁ ተደሱ፣ መውሊድ የመጣችሁ ከነ አስሐባዎቹ ነቢ መጡላችሁ አላቸው። እንግዲህ ይህ ሰውዬ በአደባባይ ነው ምን ያለው። መዘጋጃ ቤት ማለት ያውም የመንግስት ቢሮ ነው፣ ልብ በል፣ መስጂድም አይደለም። እንመጡ ቢባል እንኳን መስጂድ ነው የሚመጡት፣ ያውም የትም ሊመጡ አይችሉም። መዲና ተቀብረዋል። ከሶሃባዎች አረዳድ አንውጣ የምንለው ለዚህ ነው። ሶሃባዎች በጣም የወዷቸው ነበር ነቢዩ ሰለላሁ ዐለይሂ ወሰለም። አቡበክር አንድ ቀን ነቢዩ መጡ ብሎ አያውቅም። ለምን? ተቀብረዋላ። ግንባራቸውን ሳመ። ከመቀበራቸው በፊት አጠቡ፣ ከፈኑ፣ ከዛስ መሬት ውስጥ አስገብተው ቀበሩ። ይኸው ዛሬ ምን እየተባለ ነው? አይዟችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሐባዎቹ ነቢይ መጡላችሁ ይባላል። ሰው እዛ ያለቃቅሳል። ጃዌውን አጭሳችሁ፣ ሰንደሉን እንዲህ ብላችሁ፣ ልብሳችሁን ንጹህ አድርጋችሁ፣ ጥፍራችሁን ተቆርጣችሁ አትደሰቱም ወይ ሹም ሲዘይራችሁ ይላቸዋል። እንግዲህ ነቢዩ ይመጣሉ እያለ ነው። ስለዚህ እኔ የሰው ስም ታነሳለህም ለሚሉኝ አዎ አነሳለሁ። ሸሪዓ
ልመጣበት ነበር ኡስታዝ። ዋናው ነገር ምናልባት የሚዲያዋን እንትን ይበሏትና ወደዚህ በኩል ያው እንመጣለን። አሁን ሰፋ ያለውን ሰዓት የያዝኩት ተውሂድ እና ስለ ሽርክ የሚሉ ሁለት ጥያቄዎች ነበሩ። ሁለቱንም በአንድ መልሰውልኛል። ነገር ግን ወደ ሰዎች ወደሚሏችሁና ስለ ሚዲያ አጠቃቀም ላይ ሁለት ጥያቄዎች ይቀሩኛል።
ቅድም ላይ ያቋረጥኳችሁ በኢድ እና በአረፋ በዓል ላይ ቀደም ሲል የነበሩ የሚሰጡ የግብፅ፣ የሶሪያ ወይም ደግሞ የሱዳን ሙዚቃዎች ነበሩ። እሱ ላይ የሚሉት ካለ ከዛም ወደ ጥያቄ መግባት ትችላላችሁ። ሰዎች ኡስታዝ ሳዳት ከማል ሲያስተምር ትምህርቱም ሁሉም ነገር ይመቸናል። ነገር ግን ሰዎችን መርጦ አይባቸውን አደባባይ ላይ ከሚያወጣ በውስጥ ለምን አይመክራቸውም? ትምህርቱን ዝም ብሎ ለምን አያስተምርም? እሱ ችግሩ ይሄ ነው የሚሉ አሉ። Comment ኦች ብዙ ያየዋቸው ነው። እንግዲህ በቀጥታ የምገልጽላችሁ።
ኢንሻአላህ ወደዚህ ወደ ሁለተኛው ከመምጣቴ በፊት የመጀመሪያውን ልዝጋ። ኢድና አረፋ ሲሆን ላልከው ድሮ የሱዳን ዘፈን ነበር የሚከፈተው፣ አሁን ደግሞ እስላማዊ ነሺዳና መንዙማዎች መከፈት ጀምረዋል አልክ። እኔ ሙስሊሙ እንደዚህ ዘመን በደል ደርሶበት አያውቅም ነው ምለውም በምክንያት ነው። ሰው ምክንያቱን ካቀረበ ምክንያቱ ማስረጃ እስካለው ድረስ ሊቀበል እንጂ ሌላ ምንም ቃል ሊተነፍስ አይገባውም። ለምሳሌ ዘፈን ለምናውቀው ወይ ስለ ሴት፣ ወይ ስለ ወንድ፣ ወይ ስለ አገር፣ ወይ ስለ እናት፣ ወይ ስለ አባት፣ ከዚህ የዘለለ አንድ ነገር አለው የለውም። ምን ከመሆኑ ጋር? ዘፈን በእስልምና ክልክል ከመሆኑ ጋር። ዛሬ እኮ እነ ፋና የሚባሉት ቴሌቪዥኖች ከእስልምና ሙሉ ለሙሉ አስፈንጥሮ የሚያስወጣ ነገር ሙስሊሞች በዓል ነው ብለው ያቀርቡልናል። ለምሳሌ ሼህ ኢብራሂም ሸህ ወይንም የደገሩ ሸህ ሲባል ሰምተህ ሊሆን ይችላል። ሰይድ ቡሽራ ገታ ወሎ አካባቢ ትመስለኛለህ ከንግግርህ።
እሺ።
ሰይድ ቡሽራ ገታ ቀምጣላው ገበር ከልካይ የለበትም ሲዘልቅ እልፍኝ በር ጨዋታው ነበረ ቀዷ ቀደር ጋር እያለ ግጥሙ ይቀጥላል። ዝም ብዬ እችን ብቻ ልተርጉምልህ። ሰይድ ቡሽራ ገታ ማለት የገታው ሸህ ማለት ነው። ቀምጣላው ገበር ከልካይ የለበትም የት ሲዘልቅ እልፍኝ በር ማለት ሰማይ ቤትን አቋርጦ እኮ ሰይድ ቡሽራ የሚከለክለው የለም። ጨዋታው ነበረ ቀዷ ቀደር ጋር ለውሐል መህፉዝ አይቶ ነበር ሲናገር። ለውሐል መህፉዝ እንግዲህ አላህ ብቻ ነው የሚያውቀው። ልብ በል፣ ይሄ የፍጥረት ዓለሙ ጠቅላላ ቀደር የተጻፈበት ማለት ነው። ቀዷ ቀደርን እኮ አይቶ ይናገራል ይላሉ። እኔ ለዚህ አንዲት መልስ እሰጣለሁ። ይሄ ክህደት ለመሆኑ እነዚህ ግጥሞች ናቸው። አሁን እንግዲህ ዘፈን ቢቀርብብን የሱዳንኛም ይሁን የእነ አስቴርም ይሁን ክህደት አይደለም፣ ወንጀል እንጂ ክህደት አይደለም። ልብ በል። አሁን የነገርኩህ ንግግር ግን ከእስልምና ያስወጣል። ምን ስላለ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከጅብሪል ጋር ለይለተል ኢስራ ወልሚዕራጅ ስንሄድ አሉ ጅብሪል ይዞኝ አረገ አሉ። አይ አንደኛው ሰማይ ጠባቂ ጠየቀው፣ ማነህ አለው። ጅብሪል ነኝ አለ። ማን አብሮህ አለ? ሙሐመድ አብሮኝ አለ። ተጠርቷል ወይ? አዎ ተጠርቷል ተባለ። ተከፈተልን፣ ገባን አሉ። እቺኑ ጥያቄ ሰባት ሰማይ ድረስ ተጠየቅን አሉ። ሰይድ ቡሽራ ለሚሉት ሰውዬ እነ መሐመድ አወል ሰይድ ቡሽራ ገታ ቀምጣላው ገበረ ከልካይ የለበትም ሲዘልቅ እልፍኝ በር ይላሉ። ልብ በል። ልቀጥልልህ። ፋና ላይ የቀረበው ላይ የቀብር አስጎብኝ ያለ ወጣት ልጅ ነው። ዲኑን ተምሮ ቁርአን ሊያቀራ ሲገባው ጋዜጠኛዋ ምን ትለዋለች? ስለ ላሟ ታሪክ ንገረኝ ትለዋለች። ላሟ እዚህ ጋር ነው የተቀበረችው ይላታል። እኛ በሸሪያችን እንግዲህ ላም አንቀብርም አርደን እንበላለን እንጂ አይደለ ወንድማችን?
ትክክል ትክክል።
ከዛ ምን ይላታል? ብዙ ሰዎች 27 ጊዜ ነው እየታረደች እየተቀሰቀሰች የበላችው ቢሉ ማለት ሰሂሁ ቀውል ግን አለ 30 ጊዜ ነው። ጎንደር በሄዱበትም ሸህ ኢብራሂም ሸህ አሊ ጎንደር ጋር በሄዱበት ተነሻሏት፣ ቀሰቀሷት፣ ታረደች፣ ተበላች፣ አሁንም ተነሽሏታል። እንግዲህ የአላህን ስልጣን አንስተው ሰጡ። ይሄ ፋና ላይ ቀረበ። አንድ ልጨምርልህና ቢሮ ያጋጠመኝን ክርስቲያኖች ያሉኝን እነግርሃለሁ። ቀጥሎ ምን አለ ይሄው ልጅ ወጣት ሲያስጎበኝ ከሼህ ኢብራሂም ጋር ሰላት የሰገደ ሰው እሳት አይነካውም መባልን ሰምተው ምናምን ሙነወር የሚባሉ ሰውዬ እንዲህ ቦታ መጡ አለ። ከዛ በኪሳቸው ቡና ይዘው እሳቸው ሰላት ቆመው እያለ ቶሎ አብረዋቸው ቆሙ አለ። ከዛ ሰላት እንዳለቀ ቡናውን ጀባ አሏቸው ለሼህ ኢብራሂም አለ። መረቋቸውና ቁላው አሉት ቡናውን። ከዛ ቡናው ቢቆላ አልቆላ አለ። ሼህ ኢብራሂም ምን አሉ? ከኛ ጋር አብረህ ቆመህ ነበር እንዴ ያሉት። አዎ ሲል ከኛ ጋር አብሮ የቆመ ከኛ ጋር አብሮ የሰገደ አይደለም እኛን ያየ እሳት አይነካውም ብለዋል። የሚገርመው ደግሞ ያ ቡና ደግሞ ድጋሚ መሬት ላይ ተዘራ አለ። በቀለና ደግሞ ድጋሚ እሱ ቡና እንግዲህ 5 ዓመት ይፈጅበታል አይፈጅበትም? ወንድማችን ታጠቅ ለመብቀል ማለት ነው።
አስተግፊሩላህ።
ድጋሚ ደግሞ ከ5 ዓመት በኋላ ያ ቡና ምን ሲደረግ ተቆልቶ ደግሞ ምን ይደረግ ሲባል ይቆላ ሲባል እምቢ አለ አለ። ይሄን ክህደት እያስተላለፉብን ማለት ነው። እኔ እነ አስቴርን ቢያስተላልፉ ሙስሊምም አይሰማቸውም። አሁን ልብ በል፣ ሙስሊሙ ከመጥመሙ አልፎ ማለት ነው ይሄ ነው እምነታችን እያለ ለምን ሸሪዓውን የማይማር ብዙ ሰው አለ። እኔ የምሰራበት ቢሮ አብረው የሚሰሩ ሰዎች ምን አሉኝ? እንዲህ አይነት ፕሮግራም እየተከታተሉ አንተ እዚህ ተውሂድ ስትል እንሰማሃለን፣ ከሰው ጋርም ስትደዋወል በፋና በኢቲቪ የምናየው ግን ሌላ ነገር ነው። ምንድን ነው እምነታችሁ? ወይስ አንተ ሌላ እነዚህ አሸባሪ የሚባሉትን ነው የምትከተለው እስክባል ድረስ ማለት ነው። የቱን እምነት እየሰሙ በቴሌቪዥን የሙስሊም በዓል ሲባል እንዲህ አይነቱን ከእስልምና የሚያስወጣ ክህደት እየሰሙ ማለት ነው።
አዎ በጣም
ስለዚህ ለክርስቲያኖች እንኳን ትክክለኛውን እስልምና እያቀረብን አይደለም። አቦ ነው። እሺ፣
እኔም ራሱ የማፍርበት ነው። ምክንያቱም የበዓል ዝግጅት ላይ ከኢድ ኹጥባ አሰጣጥ ጀምሮ ወጣቱ ሶላታችሁን ስገዱ፣ አግቡ የሆነ ኢስላማዊ ሳይሆን ከሆነም መንግስታችን ፀሐው መንግስታችን ልማታችን የሆነ በዓሉ ኢስላማዊ የሚመስል ነገር አጣና ሁሌም የሚያንገበግበኝ ነገር ትምህርት በዛች ቀን እንኳ ባካችሁ ከዚና ራቁ፣ ሶላታችሁን ጠብቁ፣ ወደ ተውሂድ ኑ ተሎ የሚል የለም። ሌላው በሚገኙ ፕሮግራሞች ሁሉ ታስቦበትም ሊሆን ይችላል። 24 ሰዓት እሳቱ የማይጠፋበት መስጂድ አለ። ይሄ አይጠፋም፣ ይሄው ስንት ዓመቱ ይሄ የደን ውድመትን ነው የሚያስከትል የተለያዩ ነገሮች አሉ። ግን መንግስትም ሌሎችም ለምን እንደሆነ ባላቅም ሆን ተብሎ እየተሰራ ያለው ከኢስላም የወጡ ኢስላም ተቀባይነት የሌላቸው አንዳንድ ነገሮች ላይ ነው ትኩረት ተሰጥቶ እየተሰራ ያለው። በተለይ ያንን ነገር የሚቃወሙ ሰዎች ደግሞ እንደሌላ ይታያሉ። ያን ነገር ባህል ነው በሚል ለነሱ ማበረታቻ መንግስትም ይሰጣል። ኢንሻአላህ በሌላ ዝግጅት ላይ በጣም እኔ ስለጣመኝ ነው። እኔ ከዚህ በፊት ብዙም አላውቃችሁም። ኡስታዝ ሳዳት ከማል እንደውም ይሄ የሚተቸው ሰውዬ በሚል ነበር ማቃችሁና ዛሬ አሸናፊው ናችሁ። ሰው ነው። እኔ የኔ አስተዋጽኦ የለም። Comment ላይ ጻፈ ሰው እዛ ላይ የአስተያየት መስጫ ላይ ገብቼ ሳይ ሰው መርጧል። እኔ ከእውቀቱ የለኝም ሁሉንም ነገር እናንተንም የማውቀው ነገር የለም የሌላም የማውቀው የለም። ግን አሁን ላይ ግን ያለው ነገር ከኔም ውስጥ ያለ አንዳንድ ነገሮችን ነውና የነገራችሁን አይጠገብም። እንደው ለማጠቃለል እሺ
አንዲት ነገር ልጨምር እዚች ጋር አንድ ደቂቃ ሳልፈጅ እዚች ጋር አንድ ነገር ልጨምር።
እሺ
ለኢትዮጵያ መንግስትም ሆነ ለኢትዮጵያ ሚዲያዎች ማስተላለፍ የምፈልገው መልእክት አለ። ይተውን፣ በቃ እኛን ለእኛ ይተውን። ለምሳሌ አፈንድቶ ማፈንዳት ኢትዮጵያ ውስጥ ስለምንኖር አይደለም። አጥፍቶ ማጥፋት እስልምና ባህሉም ሃይማኖቱም እንደማይደግፈው ሁሉ ባህሉም ስል እስልምና እንዲህ አይነት ባህል የለውም። እስልምና ባህሉንም ኑሮውንም ሁሉንም የያዘ ነው። አጥፍቶ ማጥፋት ማፈንዳት የሚባል የእስልምና አካል እንዳልሆነው ሁሉ ጫት መቃም፣ ሚስት መበደል፣ ስራ አልሰራም ትምህርት አልማርም ብሎ በአላህ ላይ ማጋራት፣ ነቢዩ መሐመድን ማምለክ ይሄ እስልምና አካል አይደለም። በቴሌቪዥን አያስተላልፉብን። ይሄን ቀብር ማምለክ ይሄ የአሊ ጎንደር እንደገና እዚህ ኑር ሁሴን ብለው ደግሞ ቅርብ ቀን ምን እያደረጉ ነው ያለው?
ማሻአላህ
ኦቢኤን በሚባል ቴሌቪዥን ደግሞ ተላልፏል። ጋዜጠኛውን ይዞት ይገባል ቀብር ውስጥ ማለት ነው። ቀብሩ ቤት ተሰርቶለት ውጭ ያለው አፈር ይለዋል። ኦሮምኛውን አስተርጉሜ ሰምቼዋለሁ። ውጭ ያለው አፈር ጥቅም የለውም አለው። ውስጥ ያለው ግን ይልና ለጋዜጠኛው በእጁ አፈር ያነሳ፣ አፈር ያቅመዋል። ልክ ሴሬፋም ኪኒን ምናምን እንደሚቃመው ማለት ነው።
ሱብሃንአላህ።
ግንባሩን ይቀባዋል። አበደን ኦቢኤንም ይሁን ኢቢኤስም ይሁን ፋናም ይሁን ኢቲቪም ይሁን መንግስትም ይሁን እንዲያቀልን የምንፈልገው አፈንድቶ ማፈንዳት እንደማይደግፈን ሁሉ የእስልምና አካል እንዳልሆነው ሁሉ ኮፍያ ቢለብሱ ይሄ የኛ አካል አይደለም። ይልቁንም መንግስት ምን ሲያደርግ አይተናል። እስር ቤት ውስጥ ጫት ክልክል ነው፣ ለምን ታራሚያን ታርመው እንዲወጡ ይላል አይደለም?
አዎ
ልክ እንደዚህ ጫት የሚቃምባቸውን ሀድራዎች ስራ የማይሰሩ ሙስሊሙ ለዚህ አገር ተምሮ contribute ቢያደርጋል አገሪቱ የምትጠቀመው ለምንድን ነው እነዚህን ሰዎች የሚያበረታታብን?
በጣም
ስለዚህ የሚሾሙ ሰዎች በዚሁ ደግሞ ትምህርት ሚኒስቴር ላሉ ሰዎች መጠቆም የምፈልገው ያን ሁሉን ቻይ የሆነ ፈጣሪ ፍሩት። ማርያምን እንደምታመልኩ ይታወቃል አብዛኛዎቹ። ስለዚህ ማርያም ጸጉሯን እንደሸፈነችው እህቶቻችን ሂጃብ እንልበስ ሲሉ ኒቃብ አንፈቅድም፣ ሂጃብ አንፈቅድም፣ secularist ነን ትላላችሁ። አገር እኮ secularist በመሆን ይኸው ድርቅ ላይ ጦርነት ላይ ገባች። በጭንቀቱ ሰዓት ግን ምን ትላላችሁ? ሁሉም ወደ ፈጣሪው በየሃይማኖቱ ጸሎት ያደርግ ትላላችሁ።
ብቸኛው መወጫ ከድርቁም ከሰላሙም ከመከራውም ከችግሩም ጸሎት እንደሆነ ስለምታውቁ ነው አይደለ? እኛ ሙስሊሞች ሴት ልጆቻችን በራቁት ይሂዱ ብለን አይደለም የጠየቅነው። ለብሰው ይማሩ ነው ያልነው። የመርየምን አርአያ ይከተሉ ነው ያልነው። ያው እድሉን ስለሰጠኸኝና ትልቅ ሚዲያ እንዳለ ስለነገርከኝ ነው። ይሄም በዛውም ቢቀበሉልኝ እላለሁ። ፈጣሪም ቢፈሩ ማለት ነው። አላህን አንድ አምላክን ቢፈሩ ሴት እህቶቻችን ራቁታችን እንሂድ አይደለም ያሉት፣ ለብሰው ይማሩበት። አይ ሴት ልጅ ፊቷን መሸፈኗ ጅልባብ መልበሷ ትምህርት ይገታል ብለው ከገመቱ ይኸው በኮሮና ምክንያት ሰው አካል በአካል ሳይተያይ በቴሌግራም ነው ኦዲዮ እየተላከ ትምህርት ሲማር የነበረው፣ ፈተና ሲፈተን የነበረው። ከልብ ካለቀሱ እምባ አይገድምና እነዚህ ሴቶች ቢሸፋፈኑ ምን ቢሉ የሀገሪቱ ዜጋዎች ናቸውና የእነሱም መብት ይጠበቅ። ራቁቷን የምትሄደው በ miniskirt የምትሄደው መብቷ እንደሚጠበቅላት፣ ሐሺሽ የሚወስደው መብቱ እንደሚጠበቅለት፣ ሱሪውን መሬት ላይ የሚጎትተው መብቱ እንደሚጠበቅለት፣ ራስታ አድርጎ የሚሄደው መብቱ እንደሚጠበቅለት፣ ጺሙን የሚያሳድገው ሱሪውን የሚቆርጠው ጅልባብና ኒቃብ የሚለብሱትም ሙስሊም ወንድምና እህቶች ኢትዮጵያዊ ናቸውና እነሱም equally treat ይደረጉ። ጨርሻለሁ።
ኡስታዝ ሳዳት ከማል በዚህ መካከል እንደው አጠር ብሎ እንዲለያቸው ነው ብዙዎች ከሚጽፏት። ኡስታዝ ሳዳት ከማል ትምህርቱ ላይ አደለም፣ እኛ ይሄ ችግር ብለን ልናወጣለት አልቻልንም። የእሱ ችግር ሰዎችን እየመረጠ ሰዎችን አይባቸውን አደባባይ ድረስ ያወጣል። ትምህርቱ ጥሩ ሳለ እንደ ሌሎች ኡስታዞች ዝም ብሎ ትምህርቱን ብቻ ለምንድን ነው የማያስተምረው? የእሱ ችግር ይሄ ነው እንጂ ኡስታዝ ሳዳት ከማል ከሚናገረው ተውሂድ አንጻር ለሙስሊሞችም የሚጠቅም ነው ይሄ ነው ብለንም ችግር የምናመጣለት ነገር የለም። ችግሩ ግን ኡስታዞች ይሁኑ ዳኢዎች ይሁኑ የመንግስት ሰራተኛ ይሁን አረ እንደው የቲክቶክ ሰዎችን ሳይቀር ነው እንዲሄ ችግርህ ብሎ የሚናገር። ቆይ ይሄ ሰውዬ ምንድን ነው ነሺዳ የምንለውንም እኔ ብቻ ነኝ የማውቅ እያለ አስቸገረን ይሄ ሰውዬ እያሉ አንዳንድ ነገሮችን ስላየው ነው። ይሄ እንግዲህ እኔ እንደ ሚዲያ እንደ ገለልተኛ ኡስታዝ እንደ አላህም ነው ያለውን ነገር ነው ቀጥታ የምነግራችሁና ይህንን ነገር እንግዲህ ትነግሩኛላችሁ።
ጥሩ። አንደኛ በአይብና በአደባባይ በተሰራ ስራ መሀል ልንለይ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሙስሊምን አይብ የሰተረ አላሁ ስብሐነሁ ወተዓላ የእሱን ይሰትርለታል አሉ። የሙስሊምን ነውር ማለት ነው። ደብቆ የሰራው ነውር፣ ልብ በል፣ ተደብቆ የሰራ እኛም ከወንጀል የጸዳን አይደለንም። ማናችንም እርስ በእርስ እንሸፋፈናለን፣ ተደብቆ የተሰራ ስለሆነ። አንድ ምሳሌ ላምጣልህና የሰው ስም ማንሳት እንደሚቻል ሸሪዓዊ ማስረጃ ላመጣ ነው። እሺ እንደው ከሱ በፊት ሸሪዓውን ልጀምርና ሌላ ደግሞ ሎጂካዊ አንድ አነሳለሁ።
እሺ።
በሸሪዓ ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ፋጢማ ቢንት ቀይስ የተባለች ሰሐቢት ሴት መጣች። ከዛ በኋላ ምን ልጠይቅ፣ ሙአዊያና አቡ ጀህም የተባሉ ሶሃባዎች ሁለቱም ለትዳር ጠይቀውኛል፣ የቱን ልምረጥ አለች። እሳቸው ምን አሏት? እንግዲህ ሐሜት ክልክል ነው። ሐሜት ማለት ምን ማለት ነው? ሰው በሌለበት የሰውን ስም ሰው በሌለበት አንድ በማይፈልገው ነገር ሰውየው ማንሳት ነው። በማይፈልገው ነገር። እሳቸው ምን አሉ መልስ ሲሰጡ፣ ሙአዊያ ማለት አሉ ቦታው ላይ የለም እንግዲህ ሙአዊያ ድሃ ነው አሉ። አቡ ጀህም ማለት ከትከሻው ላይ ብትር አይወርድም፣ ሴት ይደበድባል አሉ። ከዛ በኋላ ማንን አግቢ አሏት? ጭራሽ ያልጠየቀችውም ማለት ነው። ኦሳማን አግቢ አሏት። ኦሳማን አግቢ። እዚች ጋር ከተፈቀደልኝ አንዲት ነጥብ ጨመር ላድርግ ከዚህ አርስት ጋር ማለት ነው።
ይቻላል።
ዘረኝነትን በተመለከተ አማራና ኦሮሞ አይጋባም፣ ጉራጌና ስልጤ አይጋባም፣ እገሌና እገሌ አይጋባም ለሚሉ ምስኪን ኢትዮጵያውያን ከዚህ የበለጠ እናንተን የሚያርም ሐዲት የለም። ሙአዊያም አቡ ጀህምም ሁለቱም አረብ ናቸው። ማንን ነበር የጠየቁት? አረብ የሆነችውን ፋጢማ ቢንት ቀይስን ነበር። ነቢዩ ሰለላሁ ዐለይሂ ወሰለም የሀበሻ ልጅ የበረካ ኡሙ አይመን ልጅ የሆነውን ማንን? ኦሳማን አግቢ ብለው ሀበሻውን አጋቧት። ልብ በሉ። መቼም አረቦቹ ለምናውቀው የነቢዩ ጎሳዎች የኢብራሂም ልጅ የሆነው የእስማኤል ልጆች ናቸው አይደለ? እነሱ እንኳን ሀበሻ አግብተዋል። ዛሬ እኛ ሀበሻዎች ሆነን ሙስሊም ከሆነ አይቀር እገሌ ከገሌ አይጋባም ብለን የምንናናቀው ይቁም። ወደ ትምህርት ስመለስ ከዚህ ምን ያዝ፣ ነቢዩ ሰለላሁ ዐለይሂ ወሰለም የሰው ስም ማንሳት ባይቻል ኖሮ የእነዚህን ሁለት ሰሃባዎች ስም ያነሱ ነበር? አያነሱም። አንድ ሁለተኛ፣ ሂንድ የአቡ ሱፊያን ሚስት ነቢዩ ጋር መታ ምን አለች ሰለላሁ ዐለይሂ ወሰለም? አቡ ሱፊያን እኮ ለቀለብ በቂ የሆነ ነገር እኮ አይሰጠኝም ብላ ባሏ በሌለበት የባሏን ስም አነሳች። ባሏ በሌለበት የሚለውን እይ። እሳቸው ምን አሏት? የሚበቃሽን ያህል ከኪሱ እየወሰድሽ ተጠቀሚ አሏት። የሰው ስም ማንሳት በደንብ ይቻላል። ምን እስከሆነ ድረስ? ያ ሰው በአደባባይ ወንጀሉን ይዞ እስከወጣ ድረስ፣ በአደባባይ ቢድአውን ይዞ እስከወጣ ድረስ። እኔ ጓሮ ውስጥ የተሰራ ስራ የማንንም ሰው አንስቼ አላውቅም። የማን የቢድአ ሰው ለምን አይሆንም? በድብቅ የሰሩትን ትሸፍናለህ ሙስሊም እስከሆኑ ድረስ። በአደባባይ ግን መጥቶ ለምሳሌ ከዚህ በፊት አንድ ሰው አንተን ነው የምጠይቅህ አሁን ዝም ብዬ ስሙን ሳልጠቅስ የሰውየውን፣ ነቢያችን ሰለላሁ ዐለይሂ ወሰለም መቼ ነው የተወለዱት? የዛሬ 1400 ዓመት በፊት አይደለ?
አዎ።
የሆነ ሰው መጣና ምን አለ? ነቢዩ ሰለላሁ ዐለይሂ ወሰለም ብርሃን ነበርኩ ብለዋል አለ። ውሸት በል እንግዲህ፣ አላህ ላይ መዋሸት፣ ኢስላም ላይ መዋሸት፣ ነቢዩ ላይ መዋሸት ተራ ሰው ላይ እንደ መዋሸት አይደለም። ብርሃን ነበርኩ ብለዋል አለ። መላይካዎቹ ከብርሃኑ ጋር ምን ያደርጉ ነበረ? ይዘክሩ ነበረ። ኑህም መርከቡ ላይ ሲወጣ አብሬው ነበርኩ ብለዋል። ዑለማዎች ምን ይላሉ አለ? ኑህ እኮ ያልሰመጠው አብሮት ትልቅ ሰው ስለተሳፈረ ነው አለ። ተመልከት እንግዲህ፣ የሰማኸኝ ነው ወንድሜ?
አዎ፣ እየሰማሁ ነው፣ እየሰማሁ።
ቀጠልና ምን አለ? ኢብራሂምም ጋር እኮ እሳቱ ላይ አብሬ ተጋርቼ ነበረ አለ አሉ። ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሸህ ጫሌ ምን አሉ አለ? ኢብራሂምን እኮ እሳት ያልበላው አብሮት ትልቅ ሰው ስለነበር ነው አለ። አሁን ይሄ ሰው ማለት ነው ቤት ውስጥ ተደብቆ አይደለም ይሄን ንግግር የተናገረው። ልብ በል። የአጥባሪዎች መውሊድ የሚባለው ቦታ ሄዶ ትልቅ ዙርባ ጫት ተሰብስቦ በቅጅ እየተቀዳ ሰዎችን ሊያጠም ማለት ነው። ስለዚህ እኔ ሰው ለአገሩ እንኳን እኮ ዘብ ይቆማል። ልብ በል፣ አገር የምትለው ጉዳይ ከእስልምና በኋላ ነው የሚመጣው። ሰው ለአገሩ ዘብ ይቆማል አይደል ለእስልምናው። እነሱ እርስ በርስ የሰው ስም ያነሳል። ዲን ሲናድ ግን ሌላው ይነሳል። ጫት እኮ ይቻላል፣ ማን የከለከለው? መሻይኾቻችን ጫት ቅመው ዝናብ ያዘንቡ ነበር እያለ ሙስሊሙ ኋላ ቀር እንዲሆን፣ እንዳይማር፣ እዚህ አገር ላይ ገሪባ ሆኖ እንዲቀር ማይክሮፎን ይዘው የሚሰብኩ ሰዎች አሉ። ስማቸውን ጠቅሼ ውሸት ነው፣ ጫት አደንዛዥ ነው፣ ሙስሊሙን ጎድቶታል፣ ትዳር በትኗል እየተናገርኩኝ ከዛ ሁሉ ሰው ግን በራሱ ሲደርስበት ሳዳት ያለው ለካ ልክ ነው ይላል። በራሱ ሲደርስበት የሚለውን አስምር። የሰው ብር ሰብስበው የሚወስዱ ሰዎች አሉ። ልክ ነቢዩ ሰለላሁ ዐለይሂ ወሰለም ይሄን አታግቢ እንዳሏት የሰው ብር የሚያጭበረብር ሰው እንዳለ በማስረጃ ካወቅን ከዚህ ሰውዬ እንዳታበድሩት፣ እንዳትበደሩ፣ እንዲህ እንዳታደርጉ፣ እንዲህ እንዳታደርጉ ሸሪዓ የመጣበት እኮ ነው። ከመሬት ተነስቼ ያለ ማስረጃ ብናገር እኮ አላህም ይጠይቀኛል። ቅድም እንዳልኩ መዘጋጃ
ስለዚህ ሰውየው በአደባባይ ጥሩ ነው ብሎ እየተናገረ ያለው ያንኑ ጥሩ አይደለም ብሎ መልስ መስጠት እንጂ እኔ አይብ ፍለጋ ነገር አይደለም። ሰውየው የሚኮራበት በአደባባይ ይሄ ነው መሆን ያለበት እያለ ሰበካ የያዘውን ስራ እኔ ደግሞ አይ ይሄ ነው ሰው የመረጠውን መያዝ ይችላል፣ ነገር ግን አይብ ፍለጋ የምሄድ ሰው አይደለውም ነው አጠቃላይ ድምሩ። እንደዚህ ነው የተረዳሁት እኔ። ትክክል ነኝ?
ትክክለኛው ይሄ ነው።
ስለዚህ ሰውየው ይሄ ነው ብሎ እስካለ ድረስ እኔን ሳይሆን መጠየቅ ያለባችሁ የተናገረውን ሰው ነው። ብለሃል ወይስ ሳዳት እየቀጠፈ ነው እንዲህ ብሎ የሚያስተላልፈው በሉትና፣ አይ አላልኩም ካለ በማስረጃ እኔ ይቅርታም እጠይቃለሁ፣ የእኔም ስህተት ነው። ነገር ግን ሰውየው በአደባባይ እያስተማረ ባለበት ገና ስለወደዳችሁት ሳዳት በማስረጃ አምጥቶ ይሄ ነገር ትክክል አይደለም ሲል ከቁርአንና ከሐዲስ ሳዳትን መሳደቡ ትርጉም የለውም። እኔን ልትተቹኝ ከቻላችሁ በማስረጃ በቁርአንና በሐዲስ አምጥታችሁ ወይም የተናገርኩትን ሰው ፋይል ይህን ያልተናገረውን ወይም ሰውየው እንዲነሳበት የማይፈልግ ሆኖ እኔ ፈልጌ አይቡን ለዛ ሰው ለማዋረድ ተጠቅሜ ከሆነ ይቅርታም እጠይቃለሁ። አሁንም ይዛችሁልኝ ኑ ብሏል ብዬ ነው የማስተላልፈው ኡስታዝ።
አስተላልፈው አስተላልፈው።
አዎ፣ እሺ፣ በጣም ደስ
ግን እንደው 2-3 ደቂቃ ከሰጠኸኝ ማህበረሰቡ social media ን እንዴት መጠቀም እንዳለበት ብጠቁም ደስ ይለኛል።
ይቻላል። እሺ፣ በጣም ይቻላል።
ዛሬ ማህበረሰባችን ማለት ነው ለማንክደው ከህፃን ልጅ እስከ ትልቅ ሰው ድረስ ስልኩ ወይ ጠላቱ ነው ወይ ደግሞ ወዳጁ ነው።
መጥፎ ነገር ካየበት ያስጠይቀዋል አኼራ ላይ። መልካም ነበር ካየበት ከተማረበት ደግሞ ስልኩ መልካም ነገር ይሆንለታል፣ መልካም ጸጋ ይሆንለታል እሱ። አብዛኛው ሰው social media ላይ ሲገባ ማንን subscribe፣ ማንን follow፣ ማንን like ማድረግ እንዳለበት አያውቅም። እኛ ሙስሊሞች ለዲን እና ለዱንያ የማይሆኑንን ነገሮች like ም subscribe ም በአይናችንም ልናይ አይገባም። ለምን በሉ ለምሳሌ አይን አፍወን ልብ አይንን ትከተላለች ይባላል። በአይናችን ይሄ ፖርኖግራፊ ሴት ልጆች ተውበው የሚወጡበት ቦታ እየሄድ እነሱን ምናይ የመሳሰለው ከሆነ ከዕለት ዕለት ልባችን እየሞተች ትመጣለች። ከዛ ቁርአኑን ብድግ አድርገን ግልጥ አድርገን እንዳንቀራ ቆይ ነገ ቀራለሁ፣ ቆይ በኋላ፣ ከዛ calculation ኑን ስንሰራው ለካ 2 ሳምንት ሞላኝ ቁርአን ሳንቀራ እንላለን። የማንን? የጌታችንን ቃል። ሴቶች የሚደንሱበት ቦታ prank እየተባለ prank በሸሪዓ አይፈቀድም። ለምን? Prank ውሸት ነው። በውሸት ሰው ማሳቅ የመሳሰሉት አይደለም፣ መቀለድ። ነቢዩ ሰለላሁ ዐለይሂ ወሰለም እኔ የማውቀውን ብታውቁ ኖሮ ትንሽ ስቃችሁ ብዙ ባለቀሳችሁ ነበር አሉ። ዛሬ ግን የውሸት ታሪክ እየተዘጋጀ አንድ ያየሁት prank አለ፣ እሰራበታለሁ ብያለሁ። በቅርብ ቀን በማይቀለድበት ነገር የቀለዱ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቀልዱም ቀልድ ቀልዱም ምር ምሩም ምር የሆነው የኒካህና የፍቺ ጉዳይ ነው አይደለ?
ናም ናም፣ በጣም
የሆነው ልጅ የሆነች ሴት መኪና ውስጥ ይዟት ይገባል። ኮሮላ መኪና ውስጥ ቪዲዮ እየተቀረጸ ሙስሊም ነው እንግዲህ አላህን አይፈራም። አንቺ ለምንድን ነው ግን ማታገቢው ይላታል። እንግዲህ ይሄ የእስልምናን ክብር እኮ ዝቅ ማድረግ ነው። ሰዎች አየህ መሀይም ሲሆኑ በምን እንደሚቀልዱ እንኳን አያውቁም። ምን ባል ከየት ይገኛል ምናምን ትለዋለች። ከዛ እኔ ለምን አላገባሽም ይላታል። አረ በእናትህ ትለዋለች። ይኸውልህ ቁጥር አንድ ስህተት፣ በእናትህ ተብሎ አይጠየቅም፣ አረ በአላህ እንጂ። ከዛ ቀጥላ በአላህ በስቲ ስትለው ከመኪናው ከሹፌሩ በር ይወርድና በዛ በኩል ዞሮ ልክ ፈረንጆች እንደሚያደርጉት የቀለበት ዕቃ የሚሰጡት አለ አይደለ?
አዎ
የቀለበቱን ዕቃ ሲከፍትላት እሷ ሰፍ ስትል ቀለበት ይሰጠኛል ብላ ከውስጥ ምን አደረገ? ወረቀት prank ይላል። ቪዲዮ እንደዛ ያሳያልና አንገቷን ስታቀርቅ ምናምን የሆነ ኪኪኪኪኪ ምናምን የሚል sound effect ያስገቡበታል። ሲጀምር ኒካህ ማለት ቤተሰብ እንጂ የሚጠየቀው እሷ እስማማሻለሁ ወይ ወድጄሻለሁ እሺ ትያለሽ ወይ ሽማግሌ ልላክ ወይ ይባላል እንጂ ቤተል መንገድ ጎዳና ላይ ቆመህ በዛ በኩል በቪዲዮ እየተቀረጽክ የሴትን ልጅ ክብር ይሄ በሸሪዓ ማላገጥ ነው አይደለም ወንድም። ይሄን የሚገርምህ ስለ ቁል ሁወላሁ አሐድ ስንለቅ 3000 ሰው አያያ ሰው ምን ያደርጋል? ይሄንን 300,000 ሰው ምናምን ያየዋል። ልክ እንደዚህ አንዱ ደግሞ መጣ prank ብሎ ሙስሊም ነው።
አዎ አዎ
አብዛኛው subscriber ኦቹ ሙስሊሞች ናቸው። ፈታ እንበል ይላሉ።
አዎ
እስቲ ትንሽ እንደበርበት ይላሉ። ልጁ ምን ያደርጋል? የሆነችን ሴት ሄዶ በጀርባው ያዝላታል። ልጅቷ ክርስቲያን ናት። የክርስቲያንን ሴት በጀርባ ማዘል ይቻላል የሚል ሸሪዓ አፍወን እሱ ነው እንጂ በጀርባዋ የምታዝለው። እንግዲህ ወንድ ልጅ በነብልቱ የሴት ልጅ ጀርባ ላይ ሲወጣ ምን ሊከሰት እንደሚችል አንተንም እኔንም መቼም አላህ ወንድ አድርጎ ነው የፈጠረን። አይ ክርስቲያን ስለሆነች ነው ጓደኛዬ ናት ምንም አይሰማኝም ምናምን ቢል እኛ ነቢዩን እንጂ ምናምነው ይሄንን ምስኪን ልጅ አይደለም ምናምነው።
ናም ትክክል።
ለምን ይሄ ነፍሱ ላይ እየተጫወተ ያለ ልጅ ነው። ሴት ልጅ በዚህ እድሜው ዩኒቨርሲቲ ጨርሶ
አዎ እኔ ልቤ ንጹህ ነው የሚባል ማታለያ ነገር አለች። በዚያውም ላይ እኔም የታዘብኩታል። ለምሳሌ ልውሰድሽ ምናምን ይልና ወይም ደግሞ prank ብሎ እኔ የእውነቴን ነው የምናገር። እኔ እንኳ ወንዱ አደባባይ መውጣት የማልፈልገው እናቴን እህቴን በዛ አይነት prank ብሎ ቢጫወትባት ዝም እለዋለሁ ወይ? ይሄ ነገር እንደው ለነሱ እንደው ዱንያዊ አኸይራውን ይቅርና እንደው በዱንያው እንኳ የኔን እህት በመንገድ ላይ እንዲህ ልውሰድሽ፣ ይሄ መኪና የኔ ነው እያለ ልቧን አማምሎ የኔ ሚስት ልትሆን ትችላለች፣ የኔ እናት ልትሆን ትችላለች፣ የኔ እህት ልትሆን ትችላለች። ፊቷን እንኳ ሳይሸፍኑ ለነሱ ዩቲዩብ ብለው ቢለቋት እኔ ወላሂ ብዬ እምላለሁ፣ እኔ የዚህ ስራም አልሰራም። ቀጥታ ሄጄ ቅንጭላቱን ነው የምለው። የኔ እህት በአደባባይ ለዩቲዩብ መስሪያ አይቧን፣ ሚስቴን፣ እናቴን ያ የሚሰራውም የሱን እናት የሱን ሚስት የሱን እህት። ለነገሩ እነሱ ግድ የላቸውም ከእናታቸው ከእህታቸውም ጋር ሆነው ይሰራሉ። ነገር ግን የሚያመው ሰው አለና እንደው ይሄ ነገር ከአኼራውም በዱንያውስ ቢሆን በህግስ አንጻር የሰውን ገመና እንዲህ አድርጎ prank በሚል ቅስም መስበር በየመንገዱ በጣም ከባድ ነውና ይሄ ነገር መጠንቀቃቸው እዚህ ላይም የተናገራችሁት ልክ ነው። የኔም ሀሳብ ለመጨመር ያክል ነው። ኡስታዝ ይቅርታ አቋረጥኳችሁ።
አዎ፣ እና ትልቁ ችግራቸው መሰለ ይሄ የአራዳ ልጅ ምናምን የሚባል ነገር አለ። የአራዳ ልጅ ማለት እኮ ጌታውን የሚያውቅ ማለት ነው እኮ እንጂ ጌታውን የሚያምፅ ማለት እኮ አይደለም። ወጣትነት ማንም ያልፍበታል። አላህን ካልፈራ ግን ተሰናክሎ ይቀራል። Social media ላይ፣ ዩቲዩብ ላይ ገንዘብ እንዲከፈላቸው ብቻ ሲሉ በውሸት እገሌና እገሌ እንደዚህ ሆኑ ምናምን picture ይሰራሉ፣ የሆን ነገር ያደርጋሉ፣ ወሬ ወደዛ ወደዚህ ያቀባብላሉ። ጨዋታ ነው የያዙት። ህይወት ጨዋታ አይደለችም። ህይወት ጨዋታ ብትሆን ኖሮ እንደ ልባችን እንስቅ ነበረ። ሰው እንዴት ቀኑን ሙሉ ሲስቅ ይውላል? ሰው እንዴት ቀኑን ሙሉ ዘፈን ሲሰማ ድራማ ሲያይ ይውላል? ስለዚህ social media ላይ አሁን አልሐምዱሊላህ የቡኻሪና ሙስሊም ድረስ ውጭ ሀገር ድረስ እንኳን ሄዶ መቅራት ያልቻለ፣ ገጠር ድረስ ሄዶ መቅራት ላልቻለ በአግባቡ ከተጠቀመ ቴሌግራም ላይ የሚለቀቁ ደርሶች አሉ። እኛ ሄደን የምንቀራባቸው ሸኾች የሚያቀሩትን ራሱ እየቀዳ ምን እያደረግን ነው? እየተለቀቀ ነው። ስለዚህ እውቀትን ብንወስድ የተሻለ ነው። በሁሉ ቦታ ደግሞ አላህን ብንፈራ፣ ሴቶች አላህን ፍሩ፣ አላህን ፍሩ ከማለት ውጭ ምን እላለሁ? Social media ላይ ወንዶችን አትፈትኗቸው። ወደ ትዳር መግባት ካለባችሁ ቶሎ ግቡ። ወንዶች እዘኑላቸው ለሴቶች። ሴቶቹ በብዛት አረብ ሀገር የሄዱ የቤት ሰራተኝነት መቼም ሰው አገሩን ጥሎ ለስራ የሚሄደው በህይወቴ እለወጣለሁ ብሎ ነው። የምትፈልጋት ከሆነ ቶሎ ወደ እንቅጩ ወደ ቁም ነገሩ ግባና ሽማግሌ ልከህ እሺ ካሉ ውሰዳት። በቃ አንተ ጋር ምርኮኛ ሆና መጥታለች፣ በፍቅር አኑራት። እኔ አዝናለሁ። ከማህፀን የወጣ እንዴት በማህፀን ይጨክናል? ማህፀን ባላት ላይ እንዴት ይጨክናል? ይይዛታል። እንዲህ ገንዘብ ካላክሽ እንዲህ አልስማማ ሲሉ ድሮ ሴት ልጅ ፍታኝ ፍታኝ ነበር የምትለው። አሁን ምን ሆኗል? ወንዱ ያሰቃያትና በቃ እሺ ፍታኝ ይቅርብኝ ስትለው 100,000 ብር አምጥተሽ ነው መፈታሽ። ከየት ያመጣኸው ነው? አላህ ፊት ራቁትህን መቆም እኮ አለ። ወንዶች እኛ ብንጎዳ ይሻላል ሴቶች ከምንጎዳ። ግድ የላችሁም። ከተዛዘነ ደግሞ አንጎዳዳም፣ አላህም ያዝንልናል። ደርባችሁ የምታገቡ ሁለተኛ፣ ሶስተኛ፣ አራተኛ የምታገቡ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታመው እንኳን ከአንዱ ቤት አንዱ ቤት ሲሄዱ ነበረ። ሊሞቱበት ያሉት የመሞቻ በሽታቸው ላይ ማለት ነው። ከአንዷ ሚስታቸው ወደ አንዱ ቤት ሲወሰዱ ነበረ። ፍትሐዊ ሆኑ። አላህ ይርዳን፣ ዘራችንን ያብዛልን። እንተዛዘን። ስትመከሩ ደግሞ ስሙ፣ ለራሳችሁ ነውና ማለት ነው። ወንድሞች ሲመክሩ፣ እህቶች ሲመክሩ ስሙ። ሴቶች ሀያ ይኖራችሁ። Social media ላይ የሚባልና ማይባለውን እወቁ። መቼ ምን እላለሁ፣ አላህ ይዘንልን። የታዘነላቸው ትውልድ ከሆኑ ፍሬ እናፈራለን። ሀገራችን ላይ ብዙ የሽርክ ችግር አለ። የቢድዓ፣ የዘረኝነት፣ የጫት፣ የሱስ እየተባበርን መርከዞች በመገንባት መስጂዶች በመገንባት አለን ምንለው ሀብታችን ዲናችን ነው። እሱ ላይ እንልፋ። አላህ ዱንያ አኼራችን ይከፍትልናል። እና ወንድማችን ታጠቅ ሚዲያ ላይ እንዲህ ምስሎች ምናምን ከሴት ጋር የተያያዙ እንዳይለቀቁ። እኔ 3 ቀን የሆነው ከገብቼ ካየሁኝ ያንተን ሚዲያ የሴት ፎቶ እንዳይለጠፍ፣ በቃ የሴት ፎቶ ሲሆን blurred አድርገው መልእክቱ መተላለፉ ስለሆነ የሚፈልገው። ወንዶች መቼም ስለ ወንዶች ያውቃሉ። ወንድ ልጅ የሴት ፎቶ አይቶ ስለሚፈተን በጣም እርዳታ ይረዱም ይሁኑ ምን ይሁኑ ከእንዲህ እንዲህ አይነት ነገር እንጠንቀቅ፣ ዲናችንን እንማር። እኔ ይሄ ህዝብ ማለት ነው ከኔም ጭምር ከዝርያዎችም ጭምር ሁላችንም አላህ ጀነት እንዲያስገባን ሰበቡን እናድርስ፣ እንማማር። ሽርክ ከመካከላችን እንዲጠፋ መማማር ነው ያለብን። ሌላ ምንም እናደርገው ነገር የለም። እንግዲህ ይሄን ይመስላል። ጊዜያችንን በአግባቡ እንጠቀም።
ማሻአላህ እጅግ በጣም የማይጠገብ ነው። የተወሰኑ ደቂቃዎችን ባስብም ነገር ግን ቀጣይም ፈቃደኛ ከሆናችሁልኝ አንዳንድ ጥያቄዎችና ሰው መማር ባለበት ኦዲዮም ካላችሁ post አድርገዋለሁ። እኔም ከዚህ ቀደም ይህን ያክል እውቀቱ ወይም ስለ እናንተ የማውቀው ነገር የለም እንዲህ ማህበራዊ ሚዲያ አልፎ አልፎ ከማየት ውጭ። ነገር ግን ይሄ ምርጫ አሁንም የምትከታተሉ ሰዎች ልታውቁት የሚገባ ኡስታዝም እኔ አይደለሁም ጥቆማ የሰጠ፣ ገብታችሁ ፌስቡክ ማየት ትችላላችሁ። ጥቆማ ስጡ ነው። ከተሰጡት ብዙ ድምፅ ያገኘውን ወደ መጨረሻ የማወዳደሪያ አምስት ሰዎች፣ ከአምስት ሰዎች ከዛም ወደ መጨረሻ የማወዳደሪያ ካስገባው በኋላ 49%ቱ ኡስታዝን ስለመረጠ ነው። የኔ አንድም አስተዋጽኦ የለበትም። ስለዚህ በየትኛውም ያላችሁ ሚዲያው ገለልተኛ ነው። ሀሳባቸውን ነው የሰጡ። ሀሳባችን ከተመቻችሁ share፣ Like አድርጉት። ኡስታዝ የተናገሩትንም ደግሞ የኡስታዝ ሚዲያችሁ ምናልባት መንገር ትችላላችሁ። ቴሌግራም በምንድን ነው የእናንተን ትምህርት በተከታታይ መከታተል ለሚፈልግ ሰው ታጠቅ በምን እናገኛቸው ማለታቸው አይቀርምና እዚህ ላይ እናንተን ብትገልጹላቸው።
ኢንሻአላህ link ኡን እልክልሃለሁ። ፌስቡክ ላይ ሳዳት ከማል አቡ መርየም እና ሳዳት ከማል አቡ ኑህ የሚል፣ አቡ ኑህ የሚለው ፔጁ ነው። ሁለተኛው ልጄ ኑህ ይባላል።
ማሻአላህ።
በመጀመሪያው መልእክተኛ ኑህ አለይሂ ሰላም ስም ነው ያወጣሁት። ሁለተኛው ወንድ ልጅ ኢብራሂም ይባላል። አላህ ካለ ለሴትም ለወንድም ከኔ አልፎ ልጆቼ ሁሉ የሚያወጡትን ስም ሁሉ ተነጋግረን ቁጭ ብለን ጨርሰናል።
ማሻአላህ።
አላህ ካለ ሙሳ ይመጣል፣ ዒሳ ይመጣል። ከዛ የሰው ልጆች ሁሉ ቁንጮ ነቢዩ ሙሐመድ ደግሞ ሙሐመድ የሚል ልጅም ይኖረኛል።
ኢንሻአላህ።
እነዚህ አምስቱ ተውሂድ ላይ ትልቅ ትኩረት ያደረጉ ስለሆኑ ኑህ፣ ኢብራሂም፣ ሙሳ፣ ዒሳ እና ነቢዩ ሙሐመድ። ከሴት ደግሞ መርየም አለችኝ፣ ኸዲጃ አለችኝ።
አሁን ስንት አሁን ማን ማን ናቸው ያሉት?
አላህ ብሎ አሁን ሴት ከሰጠኝ አሲያ ትመጣላለች።
ማንን ነው የምንጠብቀው?
ከወንድ ያሉት አሁን እንግዲህ ወይ ሙሳ ወይ አሲያ ትመጣለች። ወንድ ከሆነ ሙሳ ይሆናል። ሴት ከሆነች ደግሞ ሙሳን ተንከባክባ እንዳይገደሉ ያደረገችው አሲያ ስለሆነች ልጆቼ በቃ ይሄን የነብያት ታሪክ አውቀው እንዲያድጉ ነው የምፈልገው።
ኢንሻአላህ።
ኑህ የሚባለው ልጅ አሁን አላህ ካደረሰ ሹአይብ የሚባል ልጅ ትወልዳለህ። አቡ ሹአይብ ብየዋለሁ። እሱም ያውቃል አቡ ሹአይብ እንደሚባል።
ማሻአላህ።
ኢብራሂም የሚባለውን ልጄ አቡ ኢስሐቅ ብየዋለሁ።
ማሻአላህ።
ኸዲጃን ኡሙ ሙሐመድ ብያታለሁ። መርየምን ኡሙ ኢስማኤል ብያታለሁ። እያለ ይቀጥላል። እንግዲህ ኢንሻአላህ ቴሌግራም ላይ እስከ ዛሬ ያሉኝ ኦዲዮ ፋይሎች እዛ ላይ ነው የሚሆኑት።
ሱብሃንአላህ።
Edit አድርጌ ነው የምለቀው። ሳዳት ከማል አቡ መርየም የሚል አለ። ወደ 120,000 ሰው አካባቢ subscriber አለው። Link ኡንም እልክልሃለሁ። እንደው ብታስተላልፍ ደስ የሚለኝ በተለይ ይኸው አሁን ከወሎ ጋር በተገናኘ ብዙ እርዳታ እየተሰበሰበልህ ስለሆነ እዛ ለሚገቡ ሰዎች መንዙማ ከቁጥር 1 እስከ ቁጥር 6 የሚል ድምፅ ፋይል አለኝ። ሽርክን በደንብ ነቅሶ የሚያወጣ ነው። ባላህ ፍቃድ ወንድሞቼም ሳንሱር አድርገውልኛል። ሰላሀዲን የሚባል ወንድም አለን፣ ካስታ አንተ ታውቀዋለህ መሰለኝ፣ ስዊድን ያለ ቪዲዮ በደንብ መስራት ይችላል። የግራፊክስ እውቀት አለው። ለሱ original ፋይሎቹን እልክለታለሁ። አንተ ባላህ ፍቃድ እሱ የሚልክልህን ቪዲዮዎች post ብታደርግልኝ ደስ ይለኛል። ሰው ይማርበታል ብዬ ገምታለሁ።
አብሽሩ፣ ችግር የለውም። Post እናደርጋቸዋለን። ለሀገራዊ ለህዝቡ ይጠቅማል የሚባሉትን post ለማድረግ እንዲሁም ደግሞ ከስህተቴ የሚያርመኝ እኔም እፈልጋለሁ። እኔም ዋናው ዓላማዬ እዚህ ጋር የምንም የትኛውም የፖለቲካ፣ የሃይማኖት፣ የብሔር የምን የለውም። ነገር ግን የሰው ልጆች እንደመሆናችን ደግሞ ለማህበረሰቡ ሊጠቅም የሚችሉ በዛውም ደግሞ አጅር ሊያሰጠኝ የሚችል ስራዎች ሳገኝ እኔም ደስተኛ ነኝ። ኢንሻአላህ ችግር የለውም፣ post ይሆናሉ። እናንተ ላኩልኝ፣ ምንም ችግር የለውም እላችኋለሁ ኡስታዝዬ።
መርሐባ ኡስታዝ የሚለውን እንግዲህ ከዚህ በኋላ ስንደዋወል ታቆመዋለህ። ጀዛከላሁ ኸይረን፣ አብሽር።
ኢንሻአላህ እንግዲህ በአጠቃላይ የነበረን ቆይታ እጅግ መልካም ነው። ወደፊትም ደግሞ በምፈልጋችሁ ሰዓት ኢንሻአላህ ትገኙልኛላችሁ ብዬ ተስፋ አደርጋለሁ። የአስተያየቶች መስጫ ላይ ምናልባት ጥያቄም ካላቸው እነዛን ጥያቄዎችም ትመልሱልኛላችሁ ኢንሻአላህ።
ኢንሻአላሁ ተዓላ አብሽር።
ሰላም አለይኩም ወረሕመቱላሂ ወበረካቱ።